ጤና ይስጥልኝ። ይህን ፕሮግራም እየተከታተላችሁ ያላችሁ ሰዎች ሁሉ እንኳን ደህና መጣችሁ። ያሬዶ፣ በጣም excited ነኝ። በቃ በጣም በጣም ደስ ብሎኛል። I'm honored ጥሪዬን አክብረህ ስለመጣህ እግዚአብሔር ይባርክህ። በጣም አመሰግናለሁ ማለት እፈልጋለሁ። ይህን የምትመለከቱት ፕሮግራም የተዘጋጀው ዛሬ ከያሬድ ጋር ስለ character ለማውራት ነው። ታውቁታላችሁ already ያሬድን፣ ግን በአጭሩ ማን እንደሆነ አስተዋውቆ ለመጀመር ያህል ወንጌላዊ ያሬድ among other በጣም dedicated የሆነ የወንጌል አስተማሪ ነው፣ ወንጌላዊ ነው። Almost ለ5 የሚያህሉ ዓመታት በሙሉ ወንጌል ቤተክርስቲያን በወንጌላዊነት አገልግሏል። ከዛ በኋላ የ Golden Oil Ministries ን found አድርጎ በፕሬዝደንትነት ላለፉት 22 ዓመታት፣ የአንድ ትልቅ ሰው እድሜ፣ በፕሬዝደንትነት ሲያገለግል ነበረ። ይሄ Golden Oil Ministries በውስጡ ሶስት ትልልቅ department ኦች አሉት። የመጀመሪያው department training ላይ፣ leadership institution እና የ distance Bible learning ላይ የሚሰራ department ነው። በሱ ውስጥ እንግዲህ የቤተ ክርስቲያን አገልግሎት አገልጋዮችም ሌሎችም ሰዎች የተለያዩ training ኦችን፣ የተለያዩ ትምህርቶችን እየወሰዱ ሲገለገሉበት ነበር። ሁለተኛው department broadcasting ላይ የሚሰራ፣ broadcasting service የሚሰጥ ነው። ስጠረጥር አብዛኛዎቻችሁ ያሬድን maybe ያወቃችሁት በኤልሻዳይ ቴሌቪዥን በየ weekly basis በሚያስተላልፈው ፕሮግራም ነው። እሱ ላይ ላለፉት 14 ዓመታት የእግዚአብሔርን ቃል በመናገር፣ በመስበክ ሲያገለግለን ኖሯል። ከዛ በተጨማሪ ደግሞ አሁን አብዛኛዎቻችን የምንገኝባቸው ቦታዎች አሉ አይደል? ፌስቡክ፣ ዩቲዩብ፣ እነሱን በመጠቀም የእግዚአብሔርን ቃል ለዓለም ሁሉ የሚያደርስ ሰው ነው። ከዛ ሶስተኛው ደግሞ የዚህ የ Golden Oil Ministries department publication ላይ የሚሰራ ነው። በዚህ ስር ያሬዶ so far አምስት መጽሐፎች አሉት publish ያደረጋቸው፣ እፎይታ being the latest። ከዛ ግን አሁን currently ም publication ላይ የሚገኝ እፎይታ ሳልሳይ የሚባል መጽሐፍ አለ፣ ስድስተኛ ማለት ነው። እና ከነዚህ ሁሉ ደግሞ በተጨማሪ devoted የሆነ ባልና የሁለት ልጆች አባት ነው። ልትመክረን፣ ልታወራን፣ እንድንነጋገር በጣም process ማድረግ ያለብን issue ላይ ስለመጣህ በጣም ደስ ብሎኛል። ቅድም እንዳልኩት character የሚለው topic የተመረጠበት ምክንያት መጽሐፍ ቅዱሳችን ላይ ኤፌሶን 5 ከቁጥር 1 ላይ ሄደን ስንመለከት እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ መጽሐፍ ቅዱስ be imitators of God፣ እግዚአብሔርን ምሰሉ ይላል። እግዚአብሔርን መምሰል የሚባለው ነገር የሰው ልጅ እድገት፣ የኛ የእድገታችን destiny ነው ማለት ነው። ስንሄድ ስንሄድ የምንደርስበት ቦታ ነው። ስለዚህ ስለ character መነጋገር፣ ስለ ባህሪ መነጋገር የኮምፓስ ጉዳይ ስለሆነ፣ አቅጣጫችንን የሚወስን ነገር ስለሆነ ነው በጣም ጠቃሚ የሆነው። እና ዛሬ thought provoke ለማድረግ፣ ማሰብ እንድንጀምር፣ እንደገና ራሳችንን evaluate ለማድረግ የሚያስችሉንን ነገሮች እያነሳን ከያሬድ ጋር እንወያያለን። አንድ A.W. Tozer የተባለ ጸሐፊ ምን ይላል? As the excellence of gold is its purity and the excellence of art is its beauty, the excellence of a person is his character. ልክ የ gold የወርቅ ልህቀት purity ው ንጽህናው እንደሆነ ወይ ደግሞ የ art ልህቀት ውበቱ እንደሆነ ሁሉ የሰው ልጅ ልህቀትም character ኡ ላይ ያለ ነገር እንደሆነ ይናገራል ማለት ነው። ስለዚህ ስለ excellence ደግሞ አስቡ ተብለናል። አስቡ ከተባልናቸው ነገሮች መካከል ያለ ነገር ስለሆነ ይህን እያነሳን ነው የምንነጋገረው። ያሬዶዬ፣ የመጀመሪያው ጥያቄ የሚሆነው እስቲ define ከማድረግ like ያለንን conversation ሁሉ ቅርጽ ያስይዝልናል ብዬ ስለማስብ ባህሪ ምንድን ነው እና ትንሽ ደግሞ ባህሪ ምን አይደለም የሚል፣ አሁን ለምሳሌ አንዳንዴ ይሄ ባህሪ ነው ምንም ማድረግ አልችልም እንላለን። ወይም አንዳንድ ሰዎች እኔ በባህሪ ብዙ መታገስ አልችልም ብለው helpless እንደሆኑ የሚመስል አይነት ነገር ሲናገሩ እንሰማለን። እና ታዲያ አንዳንዴ እኛ እንደምንለው ባህሪ አንድ ጊዜ ብቻ የሚሰጥ given ነገር ነው ተጣብቆን የሚኖር ወይስ የሆነ ቦታ ተነስቶ የሆነ ቦታ መሄድ የሚችል ነገር? ባህሪ ምንድን ነው? እሱን በማውራት እንጀምር።
ውድ እህቴ ሀና፣ በቅድሚያ በዚህ መድረክሽ ላይ ስለጋበዝሽኝ በጣም አመሰግናለሁ። እግዚአብሔር ይባርክሽ። ጥሩ ስራ እየሰራሽ ነው ያለሽው። እንደገና ደግሞ የምታነሻቸው ርዕሰ ጉዳዮች ከእኔም ቀደም እንደዚሁ አምጥተሽ ካናገርሻቸው ወገኖች ላይ ካየሁት ወቅታዊ እና ደግሞ የጊዜውን ሁኔታ ያገናዘበ ለክርስቶስም አካል የሚጠቅም ርዕሰ ጉዳይ ሆኖ አግኝቼዋለሁ። ይሄ ደግሞ በጣም ብዙ ልናወራበት ብዙ ልንጽፍበትም የምንችል ትልቅ ርዕሰ ጉዳይ ነው። ባህሪን በጥሩ ሁኔታ በግልጽ ለማስቀመጥ መጀመሪያ ከመዝገበ ቃላትን ፍቺ ባለፈ ባህሪን በሶስት ከፍሎ ማየት ጠቃሚ ይመስለኛል። በእርግጥ ራሱ ባህሪ ከነዚህ ከሶስት ክፍልፋዮች ውስጥ አንዱ ስለሚሆን ከባህሪ ይልቅ አሁን የምናየው ሰብዕናን ነው። ሰብዕና ወይም personality የምንለውን ይሄንን በምናይበት ጊዜ የሰውን ሰብዕና ማንነት ወይም ደግሞ personality የምንለውን ስንመለከት በሶስት ይከፈላል። አንደኛው temperament የምንለው ነው። Temperament በአማርኛ ፍቺውን ለማግኘት በጣም ተወራራሽ ናቸው የምናነሳቸው ሶስቱም፣ በተለይ ሁለቱ በጣም ተወራራሽ ስለሆኑ ሊያስቸግረን ይችላል። አንዳንዶች ማንነትም ይሉታል፣ temperament ን ጸባይም ይሉታል፣ ባህሪም ይሉታል። ግን temperament ን ልዩ የሚያደርገው ነገር ምንድን ነው? Genetic ነው ወይም ደግሞ በመወለድ የምናገኘው ነው። Inherent ነው። Nature ነው። ከ nurture ይልቅ nature ነው። ስለዚህ temperament ከአባቶቻችን፣ ከአያቶቻችን፣ ከቅድመ አያቶቻችን የምንወርሰው ተክለ ሰውነት ነው፣ ማንነት ነው። የዚህ ማንነት አንዱ መገለጫው ምንድን ነው? ሊቀየር አይችልም። ምክንያቱም አሻራችን ነው፣ signature ኣችን ነው፣ መለያችን ነው። Temperament ን በደንብ የምናየው የት ጋ ነው? ለምሳሌ ልጆች ላይ፣ ህፃናት ልጆች ላይ ነው። ህፃናት ልጆች ገና የተወለዱ ናቸው። በመጀመሪያዎቹ የእድሜ ዘመናቸው ውስጥ የምናያቸው ነገሮች አሉ። እና ብዙ ጊዜ አስተውለን አናየውም እንጂ አስተውለን ብንመለከት የልጆቹን የወደፊት ማንነት የሚያሳዩንን ነገሮች እናገኛለን። ያ temperament ኣቸው ነው። ዝምተኛ ሊሆኑ ይችላሉ፣ ወይም ደግሞ አልቃሻ ሊሆኑ ይችላሉ፣ ወይም አኩራፊ ሊሆኑ ይችላሉ፣ ወይም ደግሞ አፋቸውን ሲፈቱ እንደምናየው ተናጋሪም ሊሆኑ ይችላሉ። በጣም energetic እና የሚንቀሳቀሱ ሊሆኑ ይችላሉ። በጣም ደግሞ ረጋ ያሉ ሊሆን ይችላል። ሌላም ሌላም አይነት ነገሮችን እናያለን። እንደው በጥቂቱ ይህንን አነሳው እንጂ ይሄ temperament ነው። ቀጥሎ የምናገኘው character ነው፣ ባህሪ ወይም ጸባይ ብለን የምንለው። ይሄ አንድ ልጅ ከተወለደበት ጊዜ አንስቶ በሚኖርበት በሚያድግበት ማህበረሰብ ውስጥ፣ ቤተሰብ ውስጥ፣ ባህል ውስጥ የሚቀረጽ ማንነት ነው። ስለዚህ ይሄ nature አይደለም፣ nurture ነው። ይሄ ተክለ ማንነት አይደለም። ይሄ የምንማረው ከማየት፣ ከማጤን፣ አካባቢያችንን ከመመልከት የምንወስደው የምንወርሰው ነገር ነው። ባህሪ ብለን እንለዋለን። ከዛ ሶስተኛው ጋር ስንመጣ ልማድ ነው ወይም habit የምንለው። ይህ ነገሮችን ደጋግሞ በማድረግ፣ በመደጋገም ካደግን በኋላ ከጓደኞቻችን፣ ከ peer ኦቻችን፣ ከ hero ዎቻችን ወይም ከጀግኖቻችን፣ ከአቻዎቻችን፣ ከብጤዎቻችን የምንወስደው ወይም ደግሞ በተለያዩ ሚዲያዎች ላይም መገናኛ ብዙሃን ላይ የምናያቸው ነገሮች የምንወስደው በጣም ከውጭ የሆነ፣ ለመተውም ብዙ አስቸጋሪ ያልሆነ የባህሪያችን አንዱ ክፍል ነው። ስለዚህ አጠቃላይ ስም ባህሪ ብለን ከሰጠነው temperament አለ፣ character አለ፣ habit አለ፣ ወይም ደግሞ ጸባይ አለ፣ እንደገና ደግሞ ባህሪ አለ፣ እንደገና ልማድ አለ። እነዚህ ሶስቱ ናቸው። Okay። ስለዚህ በዚህ መልኩ ካየነው የማንለውጠው፣ የማንቀይረው፣ ልንቀበለው የምንገደድ ማንነታችን አለ። ሁለተኛ ደግሞ በጣም deep የሆነ፣ እንደ habit እንደ ሶስተኛው ቶሎ ሊራገፍ የማይችል፣ ቆዳ ላይ ያይደለ፣ ጠሊቅ የሆነ ደግሞ ባደግንበት ማህበረሰብ ውስጥ፣ ባህል ውስጥ፣ ሃይማኖት ውስጥ፣ አመለካከት ውስጥ ውስጣችን የሰረጸ የተነቀስነው ደግሞ ባህሪ አለ። ሌላው ደግሞ እንደ ባህሪ ሊታይ የሚችል ግን ልማድ ብለን የምንለው ደግሞ ከአካባቢያችን በቀላሉ የምናነሳው፣ በተለይ ካደግን በኋላ የምንለማመዳቸው ነገሮች አሉ። ስለዚህ እንደዚህ በሶስት አቅጣጫ ማየቱ ስለ ባህሪ ለመነጋገር በጣም ጥሩ ምልከታ ይሰጠናል ብዬ አስባለሁ።
ስለዚህ አሁን ቅድም መጀመሪያ ላይ mention እንዳረኩት ይሄ ምንም ማድረግ አልችልም ባህሪዬ ነው ስንል፣ ወይ ለምሳሌ አንድ ሰው ተነስቶ እኔ ጥሎብኝ ብዙ መታገስ አይሆንልኝም ሲል አልችለውም እያልነው ያለነው ነገር ምንድን ነው የሚለው ላይ ተመስርቶ ነው ማለት ነው። ይሄን ነገር አይ ትችለዋለህ። ለምሳሌ አሁን patience መታገስ የሚለውን ነገር ብንወስድ በ practice በማድረግ ሊስተካከል የሚችሉ ነገሮች character ውስጥ ነው fall የሚያደርገው አይደል? Temperament ወይ habit ውስጥ፣ character ውስጥ ወይ ደግሞ habit ውስጥ ሊወድቅ የሚችል ነገር ነው patience ን ካየነው አይደል? ልክ እንደሱ ምን ነው አልችልም እችላለሁ እያልን ያለ ነው የሚለውን ለይተን መሆን አለበት ማለት ነው። Statement ኣችን አንዳንዴ እውነትም ሊሆን ይችላል፣ አንዳንዴ ላይሆን ይችላል።
ሀና፣ ይሄ አሁን ያነሳሁት ነገር በአጭር ቃል እንደ ፀጉር ስንጠቃ ነው። በጣም ረቂቅ ነው። የትኛው ነው የኔ temperament፣ የትኛው ነው የኔ character፣ የትኛው ነው የኔ habit የሚለውን ለማወቅ ጥናት ይጠይቃል። ራስን መመልከት፣ ራስን ማጥናት ይጠይቃል። እኔ ለ temperament ወይም ደግሞ ለተፈጥሮ ወይም genetic ለሆነው ብዙ ክፍል አልሰጠውም። ለ habit ም ብዙ አልሰጠውም። በጣም ብዙውን የምሰጠው፣ lion share ኡን የምሰጠው ለባህሪ ነው። ባደግንበት ማህበረሰብ ውስጥ፣ አካባቢ ውስጥ፣ ቤተሰብ ውስጥ፣ ቋንቋ ውስጥ ወይም እንትን ባህል ውስጥ እና ሃይማኖት ውስጥ የወሰድነው ነው የሚበዛው። ይሄንን ያነሳሁበት ምክንያት ምንድን ነው? አንዳንዴ ለምሳሌ ዝምተኛ ሰዎች አሉ። ይሄ ከአካባቢሽ የምትወስጂው አይደለም። ከአካባቢሽ የምትወስጂም ከሆነ ደግሞ እዛ አካባቢ ውስጥ እስካለሽ ድረስ ታምቀሽ ሊሆን ይችላል። ከዛ በኋላ ስትወጪ ግን እውነተኛ ማንነትሽ ይገለጣል ማለት ነው። ግን throughout ተመሳሳይ በሆነ መንገድ ዝምተኛ የሆኑ ሰዎች፣ ረጋ ያሉ ሰዎችን ብንወስድ ይሄ ተፈጥሯቸው ነው፣ genetic ማለት። ይህንን ለማስተካከል መሞከር የለባቸውም። ከንቱ ድካም ነው። ደግሞ በጣም ተናጋሪ የሆኑ ሰዎች አሉ እንደኔ። እነዚህ ሰዎች ደግሞ ተፈጥሯቸው ነው። ስለዚህ እነዚህ ሰዎች መለወጥ ያለባቸው የሚናገሩትን ነገር ነው እንጂ፣ content ኡን ነው እንጂ፣ ይዘቱን ነው እንጂ መቀየር ያለባቸው ለምን ተናጋሪ ሆንኩ ብለው ማለት የለባቸው። ለዚህ አንድ ምሳሌ ላንሳልሽ። እኔ ወደ ጌታ በመጣሁበት ጊዜ ዛሬ 34 ዓመት አካባቢ በተለይ ከነበርኩበት የስደት ሀገር ወደ ኢትዮጵያ ስመለስ እና የነባሩን ወንጌላውያን አማኞች ማህበረሰብ ስቀላቀል አንድ ያየሁት ነገር ምንድን ነው? ዝም ማለት ብዙ አለመናገር መንፈሳዊነት ተደርጎ ይወሰድ ነበር። በቃ እንዲያውም አንዳንዴም ያንን ያመጣብን ምንድን ነው ብዬ ላለው sober የሚለውን፣ ልከኛ የሚለውን ቃል የአማርኛው የድሮ ትርጉም ጭምትነት ብሎ ተርጉሞታል። ትርጉም በጣም አደገኛ ነገር ነው በትክክል ካልሆነ በስተቀር። ጭምት ስለሚለው እንግዲህ በጭምትነት በጭምትነት ስለሚል መጨመት እንደ መንፈሳዊነት ተደርጎ ተወስዶ ስለነበር እኔ ራሴ ጥረት አደርግ ነበር ዝም ለማለት ያልፈጠረብኝን፣ እና በተናገርኩ ጊዜ ደግሞ እወቀስ ነበር እና ጸልይ ነበር። እንደ አንዳንድ በተፈጥሯቸው ዝምተኛ እንደሆኑ ሰዎች ዝምተኛ ለመሆን ጸልዬ አውቃለሁ። ስለዚህ የትኛው ነው ተፈጥሮ? እኔ ጓደኞች አሉኝ። አንዳንዶቹ በተፈጥሯቸው ዝምተኞች ናቸው፣ ጥቂት ነው ቃላቸው። አንዳንዶች ደግሞ የሚናገሩ ናቸው። እሰየው ነው ይሄ። ቅድም እንዳልኩት ይዘቱ ነው እንጂ የምንናገረው የምናደርገው ነገር የመናገራችን እንዲያውም እንደ በረከት ልንወስደው የሚገባን ነገር ነው። ስለዚህ temperament በዚህ መደብ ውስጥ ነው የሚመደበው። ነገር ግን ሌሎቹ ነገሮች ለምሳሌ አሁን ቁጣ ብሎ temperament ማለት ወይም ደግሞ እኔ ሲፈጥረኝም ቁጡ አድርጎ ነው የፈጠረኝ ሊል አይችልም አንድ ሰው። ስለዚህ ይሄ ደግሞ ምንድን ነው? ለምሳሌ እንግዲህ ባህሪ በዚህ በስነ ልቦና ዓለም ውስጥ ወይም በስነ ልቦና ጥናት ውስጥ የስሜታችን፣ የሀሳባችን፣ የስነ ልቦናችን ነጸብራቅ ነው። የውስጣችን ነጸብራቅ ነው። ስለዚህ በአብዛኛው እነዚህንና የመሳሰሉት ነገሮች የሚወድቁት በዚህ በሁለተኛ ባነሳነው ጸባይ ወይም ባህሪ በምንለው እና በእድገት ውስጥ ያገኘነው ነገር ላይ ስለሚሆን ብዙ አስቸጋሪ አይመስለኝም።
At the end of the day የሚጠቅመው ነገር ያው እኛ ራሳችን ስለ ባህሪ ስንነጋገር መግቢያችን ላይ እንዳልነው እግዚአብሔርን ከመምሰል ጋር አገናኝተነው imitators ለመሆን ወደዛ ለማደግ ነገሮችን ራሳችንን evaluate አድርገን ለመቀየር በሚለው sense ም ስለሆነ ንግግራችን የሚሆነው መሀል ላይ ያለው ላይ character ላይ አተኩረን መነጋገሩ ይጠቅመናል ብዬ ነው ማስበው። እና ወደ ሁለተኛው ጥያቄ ልሂድ። አሁን ሁለተኛው ጥያቄ ባህሪ የሚባለው ነገር general tendency ነው አይደል? የሆነ ሰው አንድ ጊዜ ባረገው ነገር ወይ አንድ instance ላይ ያደረግነውን ነገር የሚያሳይ ነገር ሳይሆን ባህሪያችን ነው ልንል የምንችለው general tendency ያችንን ነው። Tendency ያችንን የሚገልጽ ነገር ነው። እንደሱ መሆኑን የሚያሳዩ መጽሐፍ ቅዱስ ውስጥ ያሉ story ዎች አሉ። አሁን ለምሳሌ ዳዊትንና አክዓብን አንድ ላይ ጎን ለጎን አድርገን ብናያቸው ዳዊት የሆነ አንድ instance pick ካረግን በጣም terrible የሚባል ነገር ልናይበት የምንችልበት አይነት ሰው ነው። ግን at the end of the day የበጎ ባህሪ ምሳሌ ነው። በበጎ ባህሪው ተመስግኖ ያለፈ ነው። አክዓብን ብናየው አንድ ያደረገው በጎ ነገር ሊኖር ይችላል። ግን at the end of the day የመጥፎ ባህሪ archetype ሆኖ ያለፈ ሰው ነው። ስለዚህ እሱ አለ በአንድ በኩል አንድ instance ሳይሆን ይሄ general tendency ነው ባህሪ የሚለው ማለት ነው። በሌላ በኩል ደግሞ እንደ ጆን ማካርቱር የሚባለው ሰውዬ በጣም captivating በሆነ ሁኔታ "The test of a person's character is what it takes to stop him"፣ የአንድ ሰው የባህሪው ልኬት ከጽናቱ ጋር የተቆራኘ እንደሆነ፣ ባህሪው የሚለካው የባህሪው test የሚታየው ልኬቱ የሚታየው በጽናቱ ልክ እንደሆነ ያወራል። እና ኢየሱስንም ወስደን ብናይ ስለ ኢየሱስ character humility anything አንስተን ስለ ኢየሱስ ባህሪ ከተነጋገርን ጽናቱ እስከ ሞት ድረስ ነው። ሞትም ያላቆመው አምላክ ነው አይደል? ለዛ ነው በሙሉ አፋችን ስለ የትኛውም character ኡ ማውራት የምንችለው፣ imitators ም የእሱ መሆን ያለብን። እና ሁለት መልእክት ማስተላለፍ ብንችል ብዬ አሰብኩኝ። በአንድ በኩል like አንድ የሰራችሁት ነገር define አያረጋችሁም። It's about general tendency ጎደል ያልን ሰዎች ካለን ማለት ፈልጊያለሁ። እና በሌላ በኩል ደግሞ እውነትም ደግሞ አንዷም ነገር ላይ ቢሆን ጭክን ብሎ መጽናት የ character ኣችሁን test ማሳየት፣ like stop ማትቆሙ ሰዎች ከሆናችሁ ጽናት ይለካል የባህሪያችሁን ልክ ማለት እንፈልጊያለሁ። እና እንዴት ነው እስቲ ይህንን የዚህን balance እንዴት ልትነግረን ትችላለህ?
በጣም ጥሩ። እንግዲህ እዚህ ጋር አንድ ከአንደኛ ዮሐንስ ላይ ሁለት ክፍሎችን ወስጄ በማነጻጸር ባሳይ የበለጠ ይጠቅማል ብዬ አስባለሁ፣ መጽሐፍ ቅዱሳቸውን ለሚያውቁ ሰዎች። አንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 7 ጀምሮ ስንመለከተው ምን ይላል? ኃጢአት አላደረግንም፣ ኃጢአት የለብንም ብንል እንዋሻለን፣ እውነትም አናደርግም። ነገር ግን በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ነገር ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው፣ የእኛ ብቻ አይደለም የዓለም ሁሉ ኃጢአት ስርየት ነው ብሎ ይላል። ምንድነው ጽንሰ ሐሳቡ እዚህ ጋር? ኃጢአት አላደረግንም ወይም ኃጢአት የለብንም ልንል አንችልም የሚል ሙግት ነው። ነገር ግን አንደኛ ዮሐንስ እዛው መልእክት ውስጥ ምዕራፍ 3 ላይ ሄደን ከቁጥር 9 ጀምሮ ደግሞ ያለውን ወይም ከቁጥር 6 ጀምሮ ያለውን ስንመለከት ኃጢአትን የሚያደርግ ከዲያብሎስ ነው። ኃጢአት አመፅ ነው። ኃጢአትን የሚያደርግ አመፅን ያደርጋል። እንዲያውም ኃጢአትን የሚያደርግ አላየውም አላወቀውምም ብሎ ይላል። እነዚህ ሁለት ተቃራኒ ሐሳቦች በአንድ መልእክት ውስጥ በአንድ ጸሐፊ ለብዙ ሰዎች ግራ የሚያጋቡ ናቸው። ነገር ግን አንድ ያላየነው ነገር ምንድን ነው? Exegete ስናደርገው ወይም ደግሞ ጠልቀን ወደ ስነ ቋንቋውም ወደ ምኑም ገብተን ስንመለከት የምናየው ምንድን ነው? አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ጀምሮ የምናየው ኃጢአት ማድረግና አንደኛ ዮሐንስ ምዕራፍ 3 ከቁጥር 6 ጀምሮ የምናየው ኃጢአት ማድረግ የተለያዩ ናቸው። ግሳቸው የተለያየ ነው። ሰዋሰዋቸው የተለያየ ነው። ያኛው ኃጢአት ስለማድረግ አንድ ጊዜ ስለማድረግ ነው የሚናገር። የአንደኛ ዮሐንስ ምዕራፍ 3 ቁጥር 6 ጀምሮ ያለው ግን ኃጢአትን በቀጣይነት ስለማድረግ ነው። ለዚህ ነው አንዳንድ የእንግሊዝኛ መጽሐፍ ቅዱሶች present continuous tense ተጠቅመው ነው የተረጎሙት። ስለዚህ እዚህ ጋር ባህሪ ምንድን ነው ስንል ባህሪ በድርጊት የሚገለጥ ነገር ነው። ድርጊት የሚባል ነገር ባይኖር ባህሪ የሚባለው ነገር ሊታወቅ አይችልም። ስለዚህ አንድ ሰው ምንድነው ደጋግሞ የሚያደርገው የሚለውን ነው መጠየቅ ያለብን። ሰው ሊሳሳት ይችላል፣ ሊወድቅ ይችላል። ነገር ግን አንድ ጊዜ የሆነ ነገር ነው ወይስ ያንን እንደ ኑሮ ዘይቤ
Dwell አድርጎበት እዛው
በዛ ውስጥ ሆኖ እንደ ኑሮ ዘይቤ ይዞት የሚሄድ ነው ወይ? እነዚህ ሁለቱን መለየት በጣም በጣም ያስፈልጋል። ጥሩ ምሳሌ አንስተሻል፣ ንጉስ ዳዊትን። ንጉስ ዳዊት በጣም በብዙዎቻችን በተሳሳተ መንገድ የሚጠቀስ ሰው ነው። ለምሳሌ በዝሙት ኃጢአት የሚወድቁ ሰዎች ብዙ ጊዜ በዛ ውስጥ እየኖሩ ንጉስ ዳዊትስ ይኸው ምናምናምን ይላሉ። እግዚአብሔር እንደ ልቤ ብሎት እንደዚህ እንደዚህ ብለው ይላሉ። ትልቁ ስህተት ግን ንጉስ ዳዊት ሲያመነዝር አልኖረም። በእድሜ ዘመኑ አንድ ጊዜ ነው የተሰናከለው፣ okay፣ እንጂ ሲያመነዝር አልኖረም። አንዳንዶች ግን ለዛ አይነት የኑሮ ዘይቤ ማመካኛ አድርገው ያቀርቡታል። ይሄ ፍጹም ስህተትና የእግዚአብሔርን ቃል እንዲያውም ማጣመምና በተሳሳተ መንገድ የመተርጎም ዝንባሌ ነው። ስለዚህ ያን አንድ ሰው ድንገት በአንድ ወቅት በሆነ አጋጣሚ በሆነ ሁኔታ ያደረገው ነገር ባህሪው አይደለም። ባህሪው አይደለም። ባህሪው ሁል ጊዜ የሚያደርገው ነገር ነው። ባህሪ ሰው ባለበት ቦታ ብቻ ሳይሆን ብቻችንንም ስንሆን የምናደርገው ነገር ነው፣ የምንገልጠው ነገር ነው። ወይም ደግሞ የሚያውቁን ሰዎች በሌሉበት ስፍራ ሌላ ቦታም ሄደን ያንኑ ነው የምናደርገው። ባህሪ የሚባለው እሱ ነው።
በጣም ደስ የሚል ቅልብጭ የሚያደርገው ነገር ነው እየነገርከን እያነሳሁት የነበረው ጥያቄ ላይ። የሚቀጥለው ጥያቄ ይሄ ባህሪ ይሄ generally ስናወራ generally speaking በጎ ባህሪ የክርስቶስ ተከታይ የሆንን ሰዎች ጋርም ሊገኝ ይችላል፣ ደግሞ በ character ኣቸው የተመሰገኑ ምስጉን የሆኑ የክርስቶስ ተከታይ ያልሆኑ ሰዎችም ሊኖሩ ይችላሉ በዚች በምንኖርባት ዓለም ላይ። እና ታዲያ የክርስቲያን የባህሪ ጉዳይ ከሌላው የሚለየው በምንድን ነው? ይለያል ወይ? የሚለይ ከሆነ ለምሳሌ ከምን ከምን አንጻር ይለያል? Source ኡን አንስተን ሊሆን ይችላል። ምንድነው motivate የሚያደርገን የሚለውን አንስተን ከተለያየ angle ይለያል ወይ? የኛ የባህሪ ጉዳይ ከሌሎቹ ከተለየ እንዴት ነው የሚለየው?
ይለያል። ለዛውም የሰማይና የምድር ያህል መለካት ከተቻለ፣ የሰማይና የምድርን ርቀት መለካት ከተቻለ የዛን ያህል ይለያል። እዚህ ጋር አንድ በጣም ወሳኝ የሆነ ነገር ምናልባት በዚህ ርዕሰ ጉዳይ ላይ ስንነጋገር እኔ በጣም ላደምቀው የምፈልገው ዋና ነገር አለ። ስለ ባህሪ ስናነሳ የእግዚአብሔር ዓላማ በምድር ላይ ጨዋ ሰዎች፣ ጸባየ ሸጋ ሰዎች፣ መልካም ሰዎች ማየት አይደለም። ክርስትናም ጸባይ ማረሚያ አይደለም። ብዙ ሰዎች ጸባያቸውን ማስተካከል ይፈልጋሉ፣ ማሻሻል ይፈልጋሉ። ለዛ ብዙ self help ወይም ራስ አገዝ የሆኑ ትምህርቶችም መጽሐፎችም በብዙ ሃይማኖቶችም ውስጥ አሉ። ሃይማኖቶች ሁሉ የሰውን ባህሪ ለማሻሻል ይጥራሉ። ሁሉም ሃይማኖቶች በሚገርም ሁኔታ በሂንዱይዝም ውስጥ ወይም ደግሞ ቡድሂዝም ውስጥ ሄደሽ ብትመለከቺ ባህሪ ትልቅ ስፍራ ነው ያለው እና ደግሞ ባህሪያቸውን ለመቅረጽ ራሳቸውን በጣም እያስጨነቁና እያስገዙ የሚያደርጓቸው ነገሮች አሉ። በእስልምና ውስጥ አለ፣ በሁሉም ሃይማኖት ውስጥ ማለት ይቻላል። ነገር ግን የእግዚአብሔር ዓላማ፣ የመጽሐፍ ቅዱስ አስተምህሮ ከባህሪ አንጻር አንድና አንድ ነው። እሱም እግዚአብሔር ዓለም ሳይፈጠር አስቀድሞ ልጁን፣ አንድያ ልጁን፣ መለኮታዊ ልጁን ተመለከተ እና የልጁን ባህሪ ወደደው። ስለዚህ ሁሉን ነገር የፈጠረበት አግባብ ወይም መነሻ ሰበብ ምንድን ነው ካልን ሰማይን ዘርግቶ ምድርን መስርቶ በውስጣቸው ያሉትን ሁሉ ፈጥሮ ከዚያም ሰውን በመልኩና በምሳሌው ከፈጠረ በኋላ የልጁን ሕይወት እንዲካፈልና የሰው ልጅ የልጁን ባህሪ እንዲገልጥ ነው እግዚአብሔር የወደደው። ለዚህም ሐዋርያው ጳውሎስ በመንፈስ ቅዱስ ሆኖ ሮሜ ምዕራፍ 8 ቁጥር 28 ላይ በጣም በጥሩ ሁኔታ አስቀምጦልናል። ቁጥር 28 እና 29 ላይ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞም ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ስለዚህ እግዚአብሔር አስቀድሞ ወይም ዓለም ሳይፈጠር ወይም ከዘላለም ዘመናት በፊት የወሰነው እነዚህ ያሰባቸው ሰዎች የልጁን መልክ እንዲመስሉ ነው። ስለዚህ በጥሩ ይሄ ጥሩ ጸባይ አለው የምትዩን ሰው አምጥተሽ በእግዚአብሔር ሚዛን ላይ ብታስቀምጪው መጥፎ ባህሪ ያለ ከምትዩ ሰው ብዙ የሚለይ አይደለም። ለእኔና ላንቺ ነው ልዩነቱ የሚታየን። አንድ ጊዜ ምን ሆንኩኝ፣ አንድ ከተማ ውስጥ ነበርኩ። እዛ ከተማውን tour ሳረግ ነው የቆየሁት። በጣም ትላልቅ ፎቆች ያሉበት ከተማ ነው እና በጣም በፎቆቹ ተገርሜ እንዲሁ አንገቴ እስኪታመም ድረስ ተንጠራርቼ ሳይ ነው የቆየሁት። ምክንያቱም ድሮ ደግሞ ከኢትዮጵያ ስንመጣ ያው ታውቂያለሽ ፎቅ ብርቃችን ነው እና ሳይ ነው የቆየሁት። ከዛ በኋላ ጨርሼ ስመለስ አይሮፕላኑ ተነሳና እንዳጋጣሚ በከተማው አለፈ እና በከተማው ሲያልፍ ከፍ ብሎ ስለሆነ ያለፈው ያ ቅድም ከስሩ ሆኜ አንጋጥጬ ሳየው የነበረው ፎቅ አሁን ከላይ ስመለከተው ብዙ ልዩነት የለው። የቱ ከየቱ እንደሚበልጥም ማወቅ አትችይም። ትልቁ ጥያቄ ከየት ነው የምታዩ ነው። ስለዚህ ከሰው አንጻር ስናይ በሰው ባህሪ መካከል ይሄና ያ ብለን ልንለይ እንችላለን። ነገር ግን ከእግዚአብሔር አንጻር ስናይ ምን ይላል መሰለሽ? በሮሜ ምዕራፍ 3 ላይ ጻድቅ የለም፣ አንድስ እንኳን የለም፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ብሎ በጣም አስፈሪ ነገር ነው ከስር የሚዘግብ ሁሉም የሚል ቃል ግን አለ። ነቢዩ ኢሳያስ እንግዲህ ነቢይ ነው፣ ከህዝቡ የተመረጠ የእግዚአብሔር መንፈስ ያረፈበት ሰው ነው፣ የእግዚአብሔር አፍ ነው። ግን ምን አለ? አቤቱ ጽድቃችን አለ። ጽድቃችን ሲል ብዙ ሰው ምን ይመስለዋል? ጥሩ ስራችን፣ በጎነታችን የሚል ይመስለዋል። No፣ ጽድቃችን ሲል በዛ አውድ ውስጥ በተሰጠን የሙሴ ሕግ በጣም ይሄ ረቂቅ በሆነው 400 ምናምን የማይደረጉ 400 ምናምን የሚደረጉ ትእዛዞች ባሉት 613 ሕግጋት ይሄን ለመፈጸም የምናደርገው ጥረት አለ እንደ መርገም ጨርቅ ነው። ይሄንን ያለው ስለ አህዛብ አይደለም፣ ስለ እስራኤል። ስለዚህ ጥሩ ባህሪ ብለሽ የምትይው እውነት ለመናገር የተሻለ ብለን ልናወዳድር እንችል ይሆናል እንጂ ከሰው ሰው ጥሩ ባህሪ አንድ ብቻ ነው። ያም ጻድቅ ባህሪ አንድ ብቻ ነው። እርሱም የኢየሱስ ክርስቶስ ባህሪ ነው። እሱም ደግሞ የሚገኘው ህይወቱን ከመካፈል ነው። ምክንያቱም ከኢየሱስ ክርስቶስ በቀር ክርስቶስን ሊኖረው የሚችል ማንም የለም። ስለዚህ እኛ እየሄድን ያለነው ወደ ጥሩ ባህሪነት አይደለም፣ ልጁን ወደ መምሰል ነው። ብዙ ሰዎች ይሄንን እንዴት አድርገው ያዩታል? ለመለወጥ ጥረት ያደርጋሉ። ምን ማለት ነው? ራሳቸውን ለመቀየር ጥረት ያደርጋሉ። ነገር ግን ክርስትና የመሻሻል ጉዳይ ሳይሆን የመለወጥ ጉዳይ ነው። ገላትያ ምዕራፍ 2 መጨረሻ ላይ ጳውሎስ ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሎ ይላል። ምን ማለት ነው? እኛ እየጠፋን ክርስቶስ በእኛ እንዲገለጥ የምናደርገው እድገት ሂደት ነው እንጂ የክርስትና ህይወት በራስ አገዝ ጥረት ራሳችንን የምናሻሽልበት አይደለም። ይሄ በጣም ሊገባን የሚገባ አንኳር ጉዳይ እንደሆነ ማስበው። ስለዚህ ለእኔ ጥሩ ሰዎች አሉ በዓለማችን ላይ፣ በጣም ጥሩ ጥሩ መሆን ጥሩ ነው ለራስም ለሌላው። ነገር ግን የኛ ተልእኮ ከጥሩነት ያለፈ ነው። በስጋ አቅም፣ በስጋ ጉልበት ራሳችንን አዳማዊነትን ለማሻሻል አይደለም እየጣርን ያለ ነው። አሮጌውን ሰው ለመጣፍ፣ ለመለበጥ እና ለማስተካከል አይደለም እየጣርን ያለ ነው። ነገር ግን እየጣርን ያለ ነው አሮጌውን አስወግደን፣ አዳማዊውን አስወግደን አዲሱን ሰው ክርስቶስን ለመልበስ ነው የምንሄደው እና ይሄ በግልጽ መታወቅ አለበት።
በጣም በጣም ደስ የሚል ነገር ነው እየነገርከን ያለኸው። የመሻሻል ጉዳይ ሳይሆን completely የመለወጥ ጉዳይ ነው የክርስቲያን የባህሪ ጉዳይ። ለዛ ነው ከዓለሙ በደንብ የሚለየው። ራሳችንን ለማሻሻል ብቻ ማለታችን አይደለም። እንደዛ ግን ስንል ያው ተከትሎ የሚመጣ ጥያቄ አለ። Conscious ሆነን ደግሞ character ኣችን ላይ መስራት የለብንም፣ conscious ሆነን ለመለወጥ የምናደርገው ጥረት የለም ማለታችን አይደለም። Base ኡ ኢየሱስ ክርስቶስ ሆኖ ነው የምንጀምረው ማለታችን ነው። ለምሳሌ ገላትያ ላይ at the heart of Christian character ያሉ እንትኖች አሉ። ገላትያ 5:22 ላይ ያሉ አሉ አይደለ? እነዚህ ፍቅር፣ ደስታ እያለ list ኡን የሚዘረዝረው፣ የመንፈስ ፍሬ ብሎ የሚዘረዝራቸው፣ self control፣ እነሱ ዘጠኞቹ ያሉት እነሱን ብናያቸው እነሱ ፍሬዎች core ኣችን ላይ መገኘት፣ የኛ character core ላይ መገኘት ያለባቸው ናቸው። ዮሐንስ ውስጥ ሄደን ደግሞ ስናይ ጌታ ኢየሱስ ስለ ፍሬ ሲያወራ እኔ ላይ remain ካላረጋችሁ የለም፣ remain in me independently የምናደርገው ነገር አይደለም። ለመሻሻል ጥረን የምናደርገው ነገር አይደለም። ጌታ ኢየሱስ ላይ engrafted ሆነን፣ እሱ ላይ ተጣብቀን፣ እውነተኛው ወይን እሱ ነው፣ እኛ ቅርንጫፎች ነን የሚለውን ተቀብለን፣ ልካችንን አውቀን ስንኖር የምናፈራው፣ በመንፈስም የምናፈራው ፍሬ ጭምር ነው የክርስቲያን character። ግን እንደሱ ስንል አሁንም emphasis ማድረግ የምፈልገው የእኛ role እሱን ነው። እንደውም ቀጥሎ እንድናወራ የምፈልገው የክርስቲያን ባህሪ፣ የክርስቲያን character ኢየሱስ ክርስቶስን ምሰሉ ተብሎ set የተደረገ፣ እግዚአብሔርን ምሰሉ ተብሎ set የተደረገ መድረሻ አለው፣ destiny አለው። ወደሱ ስንሄድ የምናደርጋቸው ነገሮች አሉ። ወደሱ እንዴት ነው የምናድገው? የክርስቲያን ባህሪ እንዴት ያድጋል? የክርስቲያን ባህሪ እንዲያድግ የኛ የሰዎቹ አስተዋጽኦ ምንድን ነው? የእግዚአብሔርስ ድርሻ፣ የእኛስ ድርሻ ምንድን ነው? የእግዚአብሔርስ ድርሻ የሚለውን ነው ቀጥሎ እንድናወራ የምፈልገው።
በጣም ጥሩ። እዚህ ጋር አንድ ነገር ልጨምርልሽ ወደ ቀጣዩ ጥያቄ ከመሄዴ በፊት። ገላትያን ጠቀስሽ። ልብ ብለሽው እንደሆነ ያን ክፍል ሄዶ ማየት ይጠይቃል። የመንፈስ ምንድን ነው የሚለው?
ፍሬ።
ይቀጥልና የስጋ ምንድን ነው የሚለው?
ስራ።
ልብ ብለሽው ታውቂያለሽ? በጣም በጣም ትኩረት የሚሻ ነገር ነው። ለምንድን ነው የመንፈስ ሲሆን ፍሬ ያለው፣ የስጋ ሲሆን ስራ ያለው? ኤፌሶን ምዕራፍ 10 ላይ ብትሄጂ ምን ይላል? ፍሬ ከሌለው ከጨለማ
ስራ
ስራ ጋር አትተባበሩ ይላል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ሆናችኋል። የብርሃኑም ፍሬ ግን ይላል። የብርሃኑም ፍሬ፣ you see፣ ብርሃን ሲሆን ፍሬ ነው የሚለው፣ ጨለማ ሲሆን ግን
ስራ ነው።
ስራ ነው። እንዲህ እያልኩ ብቀጥል በጣም ብዙ ላሳይሽ እችላለሁ። ለምንድን ነው ጨለማ ሲሆን ስራ የሆነው፣ ብርሃን ሲሆን ፍሬ የሆነው? ለምንድን ነው የመንፈስ ሲሆን ፍሬ የሆነው፣ የስጋ ሲሆን ስራ የሆነው? ይሄ በጣም አሁን ለምንነጋገረው ነገር ጠቃሚና አይን ገላጭ ስለሆነ ላንሳው። ምክንያቱ ምንድን ነው? በስራና በፍሬ መካከል ያለው ልዩነት ስራም ቢሆን ፍሬም ቢሆን ባንቺ ነው የሚገለጠው። ግን ስራ ሲሆን አንቺው ጋር ጀምሮ አንቺው ጋር ይጨርሳል። ፍሬ ሲሆን ግን አንቺ አይደለሽም የምትሰሪው፣ ሌላው ይሰራውና ባንቺ ግን ይገለጣል። ልድገመው፣ ስራ ሲሆን አንቺው ባንቺው አቅም ከአንቺው ባንቺው ለአንቺው ትሰሪውና አንቺ ጋር ይገለጣል። That is ስራ። ፍሬ ሲሆን ግን ሌላው ባንቺ ውስጥ ይሰራውና ግን ባንቺ ይገለጣል። እነዚህን ሁለቱን መለየት በጣም በክርስትና ሕይወት ውስጥ ትልቅ እርምጃ የሚያመጣልን ጉዳይ ይመስለኛል። ለምንድን ነው ልጅ፣ ቆይ፣ ልጅ ሲጸነስ ምን ውስጥ ነው የሚጸነሰው?
የእናት ሆድ፣ yeah።
አይደለ? በእናት ሆድ።
የእናት ሆድ።
Okay። የት ነው የሚሰራው? እናት ሆድ ውስጥ አይደለ እንዴ? የት ነው የሚጓደደው? የት ነው የሚገጣጠመው? የት ነው የአካልንና ቅርጽና ይዘት የሚይዘው? እናት ሆድ ውስጥ።
እናት ሆድ ውስጥ።
ስለዚህ መባል የነበረበት የሆድ ምንድን ነበር? ስራ። ግን እኛ ምንድን ነው የምንለው?
ፍሬ።
የማህፀን ፍሬ፣ የሆድ ፍሬ ነው የምንለው።
የሆድ ፍሬ።
ለምንድን ነው ስራ ያላልነው? Okay፣ አንቺ ቆንጆ ምግብ ብትሰሪ፣ ቆንጆ ወጥ ብትሰሪ፣ የአልማዝ ወጥ ነው የሚባለው ነው የሀና ወጥ ነው አይደል የሚባለው?
Yeah።
ለምን? ከመጀመሪያ ሽንኩርት ከመክተፍ ጀምሮ ከማቁላላት ጀምሮ የሰራሽው አንቺ ነሽ። ስለዚህ የአንቺ ስራ ነው፣ የአንቺ ፍሬ አይደለም። እዚህ ጋር ምንድን ነው በስጋችን የምናደርገው ጥረት ምንም ለመሆን፣ ጥሩም ለመሆን መልካምም ለመሆን የምናደርገው ጥረት የኛ ጥረት ስለሆነ ስራ ነው የሚሆነው። ምክንያቱም አቅሙ፣ ምንጩ፣ መገኛው፣ መፍለቂያው እኛው ነን። ስለዚህ ከኛ ተገኝቶ በእኛ የተገለጠ ነገር ስራ ይባላል። ለምን መሰለሽ? ለምሳሌ የስጋ ስራም የተገለጠና ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ ስካር፣ መለያየት፣ ዘፋኝነትና የመሳሰሉት ይላል አይደል? የመሳሰሉት የሚለው ተዘርዝሮ ስለማያልቅ ነው። እነዚህን ነገሮች ስትመለከቺ ማንም ሰው እነዚህን ለመስራት ጾም ጸሎት መያዝ አያስፈልገውም። እገዛ አያስፈልገውም። ወይም ሌላ ሰው ጋር ሄዶ መበደር መዋስ አያስፈልገውም። Okay፣ ደቦ ሰው መጥራት አያስፈልገውም። አለዋ potential ኡ አለው፣ አቅሙ አለው።
የዝሙት፣ የርኩሰት፣ የመዳራት፣ የጣዖት፣ የጥል፣ የክርክር፣ የምቀኝነት፣ የቅናት ብላ አቅም ስላለው ያንን ከራሱ ነው የሚያደርገው። ስለዚህ ምን እንለዋለን? ስራ እንለዋለን። ፍሬ ግን ሌላው ነው የሚሰራው፣ ግን ባንቺ የሚገለጠው። ስለዚህ ያረገዘችዋን ሴት የሆድ ፍሬ ወይም የማህፀን ፍሬ ያልነው ከሌላ ሰው ጋር ግንኙነት አድርጋ ዘር አግኝታ የተፈጠረ ስለሆነ ነው። የማናየው ሌላ ሰው ከጀርባ አለ ማለት ነው። አባት አለ ማለት ነው። ስለዚህ ምን እንለዋለን? በእሷ ተገለጠ እንጂ እሷ ጋር አልጀመረም። በተሰጣት ነገር ነው ይሄንን ያበረከተችው። ስለዚህ ፍሬ ማለት ከኛ ሰዋዊ ሰብአዊ አቅም፣ ክህሎት፣ ብቃት፣ ችሎታ በላይ በመለኮት እገዛ የምንሆነው፣ በእኛ የሚገለጥ ግን ሰሪው ሌላ የሆነ። ስለዚህ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ፍሬን ታፈሩ ዘንድ ብሎ ሲል ስራ ትሰሩ ዘንድ አላለም። ስራ ብንሰራ፣ ስራ ቢሆን የፈለገው ይልከን ነበር፣ ሂዱ ስሩ ይለን ነበር። ግን የጠራን ወዴት ነው? ወደ ራሱ ነው። በእኔ ኑሩ፣ በእኔ የሚኖር እርሱ ብዙ ፍሬ ያፈራል አለን። ስለዚህ ስራ ቢሆን ሊልከን ነበር፣ ግን የጠራን ኑሩ፣ ኑ በእኔ ኑሩ ብሎ ወደ ራሱ ነው የጠራን። ምክንያቱም እኔ ነኝ የምሰራው፣ ግን በእናንተ ይገለጣል ማለቱ ነው። ስለዚህ እዚህ ጋም ቅድም ያነሳሁትን ሀሳብ ለማጠናከር ስራ የሚወስደን ወደ ወግ አጥባቂነት፣ ወደ legalism፣ ወደ ህገኝነት ነው የሚወስደን። ፍሬ ግን የሚወስደን ከክርስቶስ ጋር ወደ መጣበቅ፣ እርሱን ወደ ማመን። ማመን ሲባል በሰማይ በአባቱ ቀኝ ተቀምጧል ብሎ ማመን ብቻ አይደለም። በእኔ ውስጥ ይኖራል፣ በእኔ ውስጥ አለ ብሎ ማመን እና ደግሞም አሮጌው ሰው ተወግዶ፣ ስጋዊነት ተወግዶ ክርስቶስ በእኛ እንዲገለጥ ለሚያስፈልገው ነገር ራሳችንን መስጠት እንድንሰጥ ያደርገናል ማለት ነው። ለምሳሌ ቅድም ኤፌሶን ላይ ያነሳሁትም ቀድሞ ጨለማ ነበራችሁና ይላል። አንድ ነገር ተመልከች፣ ጨለማ ለመሆን እገዛ አላስፈልገንም። ስለዚህ የጨለማው ስራ ነው ያለው። ብርሃን ግን ሲል ምንድን ነው? አሁን ግን ብርሃን ናችሁ አይደለም ያለው፣ በጌታ ብርሃን ናችሁ ነው ያለው። ልብ በዩ፣ በጌታ ብርሃን ናችሁ። ብርሃን የሆነው በጌታ ነው። ስለዚህ የብርሃኑ ፍሬ ነው። ስለዚህ እኛ ሰሪዎች ሳይሆን መገለጫዎች ነው መሆን ያለብን። ሰሪዎች ሳይሆን ፍሬ አፍሪዎች ነው መሆን ያለብን። ወደ ተመሳሳይ ነው። ወደ ጥያቄሽ በምመጣበት ጊዜ ባህሪያችን እንዲለወጥና ከአዳማዊ ባህሪ ተላቀን ክርስቶሳዊ፣ ከስጋዊ ባህሪ ተላቀን መንፈሳዊ ባህሪ እንዲኖረን ዋናውን ድርሻ የሚወጣው እግዚአብሔር ቢሆንም፣ ይህንን ደግሞ ለማከናወን እኛ ጋር የመጣውና አብሮን የሚኖረው መንፈስ ቅዱስ ቢሆንም፣ የእኛ ድርሻ ደግሞ ትልቅ ነው። ድርሻ አለን። ግን ድርሻችን ምንድን ነው? እሱን ማወቅ ነው ያለብን። ብዙ ሰዎች የሚቸገሩት እዚህ ጋር ነው። ድርሻችን ከአንድ ሁለት ብሎ ተግባር ከመፈጸም አይጀምርም። ድርሻችን ከማመን ነው የሚጀምረው። Okay፣ ይሄ ነገር የሚያመጣን ለምሳሌ የትኛውንም self help ወይም ራስ አገዝ የሆኑ ለውጦችን ስትመለከቺ ሰው በጣም ይወዳል እንደዚህ አይነት ነገሮችን። ለምሳሌ 3 steps to change yourself፣ 7 ways how to be successful ምናምን ሲባል እንደ hot cake ነው ሰው የሚሻማበት። ገብተሽ ግን ምንም የምታገኘው ነገር የለም። ይሄን ላረጋግጥልሽ እወዳለሁ። የእውነተኛ ክርስቲያናዊ መጽሐፍ ቅዱሳዊ ጥሪ ግን የሚጠራን ወደ ራሱ ነው። ለዚህ ነው ደቀ መዝሙርነትን ስንመለከት ጌታ ኢየሱስ ክርስቶስ ከእርሱ ጋር እንዲኖሩ ሊሰብኩና ሊያስተምሩም እንዲልካቸው 12 አደረገ ይላል ደቀ መዛሙርቱ። የመጀመሪያው ነገር ከእርሱ ጋር መኖር ነው።
እርሱን ማወቅ ነው። እርሱን ማመን ነው። የመጀመሪያው ነገር የባህሪ ለውጥ የምንፈልግ ከሆነ ወደ ቃሉ መምጣት ነው። ስታንዳርዱን ማወቅ ነው። አንዳንድ ሰዎች አንዳንድ ለውጦችን ያደርጉና በጣም በራሳቸው ረክተው ጌታ ይመስገን በቀን ሶስቴ ጸልያለሁ፣ በሳምንት ሁለቴ ጾማለሁ፣ ለድሃ መጸውታለሁ ምናምን ብለው ሌላውን መኮንን ይጀምራሉ። No፣ ትክክለኛውን መለኪያ ዘንግ ስታንዳርድ የምናገኘው ቃሉ ውስጥ ጠልቀን ስንገባ ነው። የጸሎት ህይወታችን ተቃኝቶ 24/7 ያለማቋረጥ tuned ሆነን ከጌታ ጋር በህብረት መኖር ስንጀምር ነው። ይሄንን ሊያደርግና ሊለውጠን ወደኛ የመጣውን መንፈስ ቅዱስን እንደ ህላዌነቱ person መሆኑን ተረድተን ከእርሱ ጋር ወዳጅነት፣ ጓደኝነት ስንጀምር፣ ድምፁን ስንሰማ፣ ሁልጊዜ ለመገኘቱ እውቅና ስንሰጥ በዚህ የሚጀምር ነው። እና ደግሞም ባህሪያችንን ለመስራትና ለመቅረጽ በሚያሳልፈን መንገዶች፣ አንዳንዴም አስቸጋሪ በሆኑ መንገዶች ውስጥ እሺ ብለን ስንታዘዘው ነው። ማንም ሰው ራሱን surgery ሊያደርግ አይችልም። Surgery ወይም ቀዶ ሕክምና በጣም አስፈላጊ ነው፣ ግን ሌላ ሰው ሊያደርግልሽ ነው የሚገባው። ልክ እንደዚሁ እኛም surgery ልናደርግ አንችልም። ራሳችን ላይ ባህሪያችንን ልንለውጥ አንችልም። ባህሪያችንን ሊለውጥ የመጣ መንፈስ ቅዱስ የሚባል አስደናቂ የስላሴ ሶስተኛ አካል እኛ ዘንድ አለ። ስለዚህ እኔ ወደ ድርጊት ከመሄዳችን በፊት መጀመሪያ ወደ ጌታ መምጣትና በሱ ዘንድ መሆን አለብን።
ርክት የሚያደርግ በደንብ ማለት የክርስትና ኑሮ ውስጥ ክርስቶስን መከተል ውስጥ ምናምን ያሉ ነገሮች በጣም እንዲህ የረቀቁ understand ለማድረግ የማይቻሉ ምናምን አይደሉም። Basic ናቸው usually። ግን ችግሩ እነሱን miss እናደርግና ሌላ የምንፈልገው ሌላ የምንሯሯጥለት ነገር ይኖራል እና እሱ destructive እየሆነ ይመጣል። አሁን እየነገርከን ያለኸው ነገር ግን በቃ መኖር ነው፣ ከእግዚአብሔር ጋር መኖር፣ በኢየሱስ ውስጥ መኖር የሚለው፣ ለመንፈስ ቅዱስ በስነስርዓት ቦታ ያለን ሰው መሆን የሚሉትን ነገሮች እየነገርከን መኖር ከሚለው ጋር ተያይዞ ይሄ ቅድምም 5:1 ላይ፣ ኤፌሶን 5:1 ላይ ያለው imitators ሁኑ አይደለም የሚለው የ English version ኑ፣ የአማርኛው ምሰሉ የሚለው imitators መሆን። ይሄ የሰው ልጅ በተፈጥሮ አሁን ያሬዶ ከአንተ ጋር እኔ ብውል opportunity ውን አግኝቼ ማአቴን ቀን ባሳልፍ ምናምን እምወርሳቸው ነገሮች አሉ። አሁን ለምሳሌ ባልና ሚስት ሁሉ በሂደት በሂደት ይመሳሰሉብናል እኮ አይደል? Mannerism ኣቸው ምናምን በተፈጥሮ imitate እንደራረጋለን እኛ። እና imitator ለመሆን ለመምሰል እግዚአብሔርንም ከእግዚአብሔር ጋር ምንውል ሰዎች፣ ውሏችን እዛ ጋር hangout የምናደርግ ሰዓት የምንሰጠው ሰዎች ማወቅ እግዚአብሔርን መቅረብ እሱ ጋር አለብን። በሱ ውስጥ የሚመጣ ነገር ነው። በጣም ደስ የሚል ነገር ነው እየነገርከን ያለኸው። ግን ሁለት ከእግዚአብሔር ድርሻ ጋር ተያይዞ ሁለት፣ አንድ የመንፈስ ቅዱስ ከፍሬ አንጻር ያወራህልን አለ፣ በጣም ደስ የሚል። ሁለተኛው ላይ emphasis ላርግ። የሚቀጥለው ጥያቄ ሁለተኛው ላይ ነው emphasize የሚያደርገው። ይሄ ራሳችንን operate ማድረግ አንችልም የሚለው የተለያዩ opportunities ወደ ህይወታችን እግዚአብሔር ያመጣል ከሚለው ጋር ተያይዞ አሁን lately ያለውን atmosphere ታውቀዋለህ ምናምን ክርስትና ውስጥ ለ suffering ያለን ቦታ ምናምን አስቸጋሪ ነው። በመጽሐፍ ቅዱስ ልክ ያለ አይደለም እና ከእሱ ጋር የተያያዘ ጥያቄ ልጠይቅ። ሮሜ 5 ከ3 እስከ 4 ላይ በዚህ ብቻ ሳይሆን ይላል እየቀጠለ ፖል፣ በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ደግሞ ተስፋን ብሎ መከራን ከበጎ ባህሪ ጋር ያቆራኘዋል። Like እንዴት ነው የመከራን instrumental መሆን፣ instrumentality of suffering character build ለማድረግ መከራ ያለውን instrumental value እንዴት ነው understand የምናደርገው? እንዴት ነው የምንረዳው?
በጣም ጥሩ። እዚህ ጋር አንድ መገንዘብ ያለብን ነገር አንዳንድ ሰዎች እንደሚያስቡት እኔም እንደምል እንደሚገምቱት ወይም እንደሚሉት እግዚአብሔር ለመከረኛነት አልጠራም። ክርስትና መከረኛነት አይደለም፣ በፍጹም። ክርስትና ደስታ ነው። ክርስትና ሰላም ነው። ክርስትና እረፍት ነው፣ እፎይታ ነው።
እኔ ይሄው 34 ዓመት ሙሉ በደስታ ውስጥ፣ በረፍት ውስጥ፣ በእፎይታ ውስጥ ነው ያለሁት። ያው እንደምታየኝ የ34 ዓመት ልጅ ነው የምመስለው አይደለ? እኔ ራሴ ግን ጌታን ካገኘው 34 ዓመቴ ነው። ያውም ስደት ሀገር ውስጥ ሆኜ ነው፣ ጅቡቲ ውስጥ ነው ጌታን ያገኘሁት። ስለዚህ እድሜን መገመት ትችያለሽ ማለት ነው። ግን በደስታ ነው የኖርኩት። ክርስትና ደስታ ነው እውነት ለመናገር። ግን እዚህ ጋር ማየት ያለብን ነገር ምንድን ነው? መከራ ብቻውን በራሱ የሰውን ባህሪ አይለውጥም ወይም መልካም አያደርግም። ቢሆን ኖሮ እንደኛ እንደ ኢትዮጵያውያን ብዙ መከራ ውስጥ ያለፈ የለም። ስለዚህ ኢትዮጵያውያን በጣም በቃ በዓለም ላይ ባህሪ ኤክስፖርት የምናደርግ ሰዎች እንሆን ነበር። አፍሪካ ውስጥ ተመልከቺ፣ መከራ የተሻለ የሚያደርግ ቢሆን ኖሮ በፍጹም አያደርግም። ይሄን አስተሳሰብ አውልቀን መጣል አለብን። መከራ ሁሉ አይደለም፣ ደግሞ መከራ የደረሰበት ሁሉም አይደለም። መጽሐፍ ቅዱስ ይሄንን ነው የሚያስተምረን። ቅድም የጠቀስኩት ሮሜ ምዕራፍ 8 ቁጥር 28 እግዚአብሔርን ለሚወዱ፣ አንቺ ቅድም ሮሜ 5:1-2 ስታነቢ አዲሱ መደበኛ ትርጉም ነው የተጠቀምሽው። እኔም እሱን ልጠቀምና እግዚአብሔርን ለሚወዱ እንደ ሐሳቡም እንደ ዓላማው ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን ነው። ይሄ ተያይዞ የሚለው አዲሱ መደበኛ ትርጉም ያስገባው ሐሳብ እንዲሰራ እንዲደረግላቸው ምን ማለት ነው? ሁለት የተለያዩ ሰዎች፣ አንድ አማኝ የሆነ በክርስቶስ ያለ በእግዚአብሔር ስርዓት ውስጥ የሚሄድ ሰውና አንድ ደግሞ በክርስቶስ ያይደለ ሰው መከራ ቢደርስባቸው ለዚህኛው credit hour ይያዝለታል ለክርስቲያኑ፣ ያኛው ግን credit hour የለውም። You see፣ ምክንያቱም ለነማን ነው ለበጎ እንዲሰራ እንዲደረግላቸው እናውቃለን፣ ተያይዞ ለበጎ እንዲሰራ እንዲደረግላቸው እናውቃለን የተባለው እግዚአብሔርን ለሚወዱት ነው። እንዴት ነው እግዚአብሔርን የወደዱት ካልሽ ስለጠራቸው ነው። ቀድሞ ወዶ ስለጠራቸው ነው። በዓላማው ምንድን ነው ዓላማው ብለሽ ስትይ ደግሞ አስቀድሞ የወሰነው ልጁ በብዙ ወንድሞች መካከል በኩር እንዲሆንና አስቀድሞ የሚያውቃቸው የልጁን መልክ እንዲመስሉ ነው። ስለዚህ የልጁን ባህሪ መምሰል ለዚያ credit ያስይዝልናል ማለት ነው መከራው። እዚህ ጋር አንድ ማወቅ ያለብን ነገር አለ። የተንጋደደ አስተምህሯችን ምንድን ነው? ብዙ ክርስቲያኖች፣ በጌታ የሆኑ ሰዎች በህይወታቸው ክፉ የሚሉት ነገር ሲደርስባቸው ከሰይጣን፣ መልካም የሚሉት ነገር ሲሆንላቸው ከእግዚአብሔር እንደሆነ መድበው ተቀምጠዋል። ከዛ ክፉ የሚሉት ነገር ሲደርስባቸው ይገስጻሉ፣ ይቃወማሉ። መልካም የሚሉት ነገር ደግሞ በእነሱ ዝርዝር ሲሆንላቸው ይደሰታሉ። አንዳንድ ጊዜ ግን ያ መልካም ያሉት ነገር ከዲያብሎስ ሊሆን ይችላል። ያ ክፉ ያሉት ነገር ከእግዚአብሔር ሊሆን ይችላል። እንዲህ አይነት መሳት ወይም መዛባት ብዙ ጊዜ ይገጥመናል። ይልቅ አንድ እምነት ነው የሚያስፈልገን። እምነት፣ መሰረታዊ እምነት። ያም መሰረታዊ እምነት ምንድን ነው? በክርስቶስ ኢየሱስ አምኜ ከዳንኩ በኋላ፣ ዳግም ከተወለድኩ በኋላ እኔ የራሴ አይደለሁም፣ በደሙ ተገዝቻለሁ፣ የእግዚአብሔር ነኝ። ስለዚህ በእኔ ላይ ማንም ክፉ ሊያደርግ አይችልም። ሰይጣን በእኔ ላይ ስልጣን የለውም። ምክንያቱም እርሱ ከጨለማው ስልጣን አድኖኛል። የኃጢአትን ስርየት ወዳገኘሁበት ወደ ፍቅሩ ልጅ መንግስት አፍልሶኛል። የመንግስት ለውጥ አድርጌያለሁ፣ ፈልሻለሁ፣ migrate አድርጌያለሁ። ስለዚህ ሰይጣን በእኔ ላይ ምንም አስቦ አልሞ መተግበር የሚችለው ነገር የለም። በነገራችን ላይ ሀና፣ እኔ ላለፉት 34 ዓመታት እንዲህ ነው ማምነው።
ሰይጣን እንደው የሲኦል ኃይላትን ሲቀሰቅስ ቢያድር እና የፈለገ አይነት ጥምረትና ዝግጅት ቢደረግ፣ ሰራዊት ቢሰለፍ፣ እኔ ላይ አንዳች ነገር ሰይጣን ማድረግ ይችላል ብዬ አላምንም። በእኔ ላይ ባለሙሉ ስልጣን እግዚአብሔር ብቻ። ስለዚህ ተኝቼ ነው ማድረው። ነገሮች በዙሪያዬ ሲሆኑ፣ ክፉም እንኳ ምላቸው የሚመስሉ ነገሮች ሲሆኑ፣ እግዚአብሔር ሆይ ምንድን ነው እያስተማርከኝ ያለው፣ ምንድን ነው እየሰራሁ ያለው ነው እንጂ ምለው እንደው ደንግጬ ተነስቼ እግዚአብሔር ተሸንፎ ሰይጣን እየገፋ ድል እያደረገ እንዳለ አይነት ኡኡ አልልም። የአንዳንድ ሰዎች ጸሎት እግዚአብሔር ከእንቅልፋቸው ቀስቅሶ አግዙኝ ያላቸው ነው የሚመስሉት። ውጊያው በርትቶብኛል አግዙኝ ያላቸው የሚመስል ጩኸት ነው የሚጮሁት። No፣ በፍጹም። ስለዚህ እየጠየቅኩ ነው የሚሄደው። ከዚህ አንጻር ዋናው ነገር ምንድን ነው? የኔና የአንቺ ድርሻ፣ ቅድም ስለ ቀዶ ሕክምና ምሳሌ ሰጥቻለሁ። ማንም ሰው በራሱ ላይ ቀዶ ሕክምና ማካሄድ አይችልም። ነገር ግን የሰውየው ድርሻ ሌላው የሚያካሄደው ቢሆነውም ሆስፒታል ድረስ መሄድ፣ ህመምን መናገር፣ ከዛ በኋላ ደግሞ በቀጠሮው ጊዜ ተገኝቶ operation theater ኡ ላይ ወይም እዛ operation table ኡ ላይ መተኛት፣ ያ የሰውየው ድርሻ ነው። ስለዚህ ዋናው ድርሻ አንተ ቻይ ነህ። በእግዚአብሔር sovereignty ማመን አለብን። እግዚአብሔር ሁሉን ቻይ ነው። ሁሉን ቻይ ስንል ሁሉን ማለታችን ነው። አንዳንድ የሚቀሩ ነገሮች፣ የሚጎሉ ነገሮች የሉ። ስለዚህ እኔ በአንዳንድ ነገሮች ላይ፣ በእኔ ላይ በሆኑ ነገሮች ላይ ሰይጣን አስተዋጽኦ ቢኖረው፣ ድርሻ እንዳለው ባቅ፣ ያንን እንዲተውን እግዚአብሔር ቀጥሮት ነው እንጂ አሸንፎና ችሎ አይደለም። ይሄ ምን ያደርገናል? ተማምነን ራሳችንን ለእርሱ እንድንሰጥና እንዲሰራን እንድንፈቅድለት ነው የሚያደርገን። ስለዚህ ይሄን ካመንን ምን ይላል? ዲያብሎስም ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ ወሰደው። በጣም ደስ የሚለኝ ቃል ነው። ተመልከች፣ ኢየሱስ ክርስቶስን እኮ ነው። ማን ነው ወደ ምድረ በዳ የወሰደው? መንፈስ ቅዱስ። ምን ያደርግ ዘንድ? በዲያብሎስ ይፈተን ዘንድ። ተመልከች። ስለዚህ ወደ ዲያብሎስም እንኳን በዲያብሎስ እንፈተን ዘንድ ቢወስደኝም የሚወስደኝ መንፈስ ቅዱስ ነው። የእኔ ድርሻ ምንድን ነው ካልሽኝ፣ በጌታ መታመን፣ መረጋጋት፣ በከባድ በሚሆኑ፣ በሚፈትኑኝ፣ በሚያሙኝ፣ መከራ ብዬ በምላቸው ሁኔታዎች ውስጥ ሳልፍ ሳልጨናነቅ ጌታ ሆይ በእኔ ውስጥ ልትሰራ የምትፈልገውን ስራ አውቃለሁኝ። ዓላማ ልጅህን እንድመስል ልትሰራኝ ነው፣ ስራኝ ብሎ ጸጋን ስጠኝ፣ ይህን የማስተውልበትን ጥበብ ስጠኝ፣ ይህን የምረዳበት፣ በዚህም ውስጥ ማመስገን፣ በዚህም ውስጥ መደሰት የምችልበትን አቅም ስጠኝ ብሎ መጠየቅ ነው። ለዚህ ነው ያዕቆብ በያዕቆብ መልእክት ምዕራፍ 1 ቁጥር 2 ጀምሮ እስከ 4 ድረስ ወንድሞቼ ሆይ እህቶቼም ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉአን ትሆኑ ዘንድ ስራውን ይፈጽም ይለናል። ስለዚህ እንዲያውም ዝቅ ይልና ምን ይላል? ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ይላል፣ ለእርሱም ይሰጠዋል። ለምን? ምክንያቱም በመከራ ውስጥ ስታልፉ እምነታችሁ ሲፈተን የሚያመጣላችሁን በጎ ውጤት አስባችሁ መደሰት ካልቻላችሁ ጥበብ ጎሏችኋል ማለት ነው ብሎ ይላል። ስለዚህ የእኛ ድርሻ መሰጠት ነው። አሁን በምናልፍበት መንገድ ውስጥ ምን እየሰራህ ነው ጌታ ሆይ? አውቃለሁ፣ አንድ ነገር እርግጠኛ ነኝ፣ ለበጎ ያም በጎ ነገር ደግሞ ልጅህን እንድመስል። ስለዚህ ጸጋን ስጠኝ የምችልበት፣ ጥበብን ስጠኝ የምረዳበት ብሎ በምስጋና በሁኔታዎች ሁሉ ውስጥ መቀጠል ነው እንጂ ሌላ ነገር አይደለም። ይሄ ነው የኛ ድርሻ።
ጌታ ላይ ያለህ ማለት ከ experience ህም እየነገርከን ጌታ ላይ ያለህ እምነት፣ I know you are in control፣ አንተ ነህ sovereign የኔ አምላክ የኔ ህይወት ላይ ብሎ እሱ የሚያውቀው ነው። ወደ ምድረ በዳ ብሄድ ራሱ እሱ እንደወሰደኝ አውቃለሁ ብለህ የምታምነው እምነት በጣም ደስ ይላል። ብዙ ነገር ይቀይራል ብዬ አስባለሁ። In life ይሄ ያሉ ጭንቀቶች ምናምን አላስፈላጊ የሆኑ ጭንቀቶች ራሳችን የእግዚአብሔርን ቦታ በህይወታችን ለመውሰድ ስንሞክር የምናመጣቸውን ነገሮች ሁሉ የማስወገድ ስልጣን አለው። እና ደግሞ necessarily እኮ ክርስቲያን በመከራ ውስጥ ያልፋል ማለት በመከራ ውስጥ የሚያልፍባቸው instance ኦች አሉ ማለት ደስታው ግን አይኖርም ማለት እኮ አይደለም። ሮሜ 5 ላይ አሁን መግቢያው ላይ ሳነበው የነበረው ጥቅስ እኮ የሚነግረን እሱ ጋር በጣም የሚገርመኝ አንድ የተማርኩት ነገር ይሄ የሚናገረው ነገር ይሄድና በመከራችንም ሐሴት እናደርጋለን ይላል። መከራ ትዕግስትን፣ ከዛ ጽናትን፣ ከዛ የተፈተነ ባህሪን፣ ከዛ በኋላ ተስፋን ብሎ የሚነግረን list የሆነ መከራ ሲጀመር ሰው ላይ እኮ ሲመጣ naturally የሚያመጣው ነገር ተስፋ መቁረጥን ነው trigger የሚያደርገው አንድ ሰው ውስጥ አይደለ። በተፈጥሮ መከራ ሲመጣ ተስፋ መቁረጥ፣ ጨለምተኝነት ምናምንን ነው ሊወልድ የሚችለው። በእግዚአብሔር ቃል መሰረት ግን ስናይ ክርስቲያን ውስጥ ሲመጣ የተለየ ውጤት ይኖረዋል እና ከተፈጥሮም እንደዚህ አይነትን ይሄንን እውነት ሊያሳየን የሚችል ነገር አለ። ለምሳሌ boil የሚያደርግ ውሃ ውስጥ እንቁላልና ድንች ብንጨምር the same boil የሚያደርግ አንድ ውሃ loose የነበረውን እንቁላል ጠንካራ አድርጎ ጠንካራ የነበረውን ድንች loose ያደርገዋል አይደል? Likewise መከራም መቶ እዛ ጋር ተስፋ መቁረጥን የሰው ህይወት ውስጥ ሊያመጣ የሚችል ነገር እኛ ጋር ትዕግስትን ብሎ መልካም ባህሪን ብሎ ተስፋን ይወልድልናል። እና content ኣቸው ስለሚለያይ ማለት ነው የድንችና የእንቁላል። የእኛምና የአንድ ክርስቶስ ተከታይ ያልሆነ ሰው content ይለያያል ከመንፈስ ቅዱስ የተነሳ ማለት ነው። ቅድምም ስትለ እንደነበረው ያኛው ይቆጠርለታል አልከን። እግዚአብሔርን ለሚወዱት የሚለው ጋር እግዚአብሔርን የሚወደው ሰውዬ score ይደረግለታል፣ እዚህ ጋር የለውም። እና ይሄን ልዩነታችንንም በደንብ እያሰብን ከዚህ የተነሳ መከራ ተስፋን ስለሚወልድ መከራ አለ ማለት እግዚአብሔር አብሮን የለም ማለት ስላልሆነ ሀሴታችን የመንፈስ ፍሬ የምንለው ነገር አብሮን እየቀጠለ እንሄዳለን ነው። በጣም ደስ የሚል ነገር ነው የነገርከን። ከላይ ጀምሮ ባህሪ ምንድን ነው ብለን አወራን። ከዛ በኋላ እንዴት ሊያድግ እንደሚችል እየተነጋገርን መጣን። በተለያየ መልኩ ከኛ በኩል የሚጠበቅብንን ነገር ከእግዚአብሔርም side ም ሊመጣ የሚችለውን ነገር የክርስቲያን ባህሪ ከሌላው generally ካለው ባህሪ በጎ ባህሪ እንዴት ይለያል ብለን አወራን እና ይሄን ሁሉ ካልን በኋላ በባህሪ ስለማደግ ሁሉ ካወራን በኋላ አንድ ሰው ተነስቶ ምንድነው ጥቅሙ ቢለን ባለ በጎ ባህሪ ባልሆንስ፣ what if I'm not a man of character፣ ዝም ብዬ ሰው በሆንስ፣ ባለ በጎ ባህሪ መሆን ጥቅሙ ምንድን ነው? Generally ም ደግሞ እንደ ክርስቲያንም ምንድነው ጥቅሙ? ይሄን conversation ላይ invite ላደርግ ምክንያት የሆነኝን ቪዲዮ እዚህ ጋር ማንሳት ፈልጋለሁ። የቅባቱ ዕቃ የሚል አንድ ያስተማርከው ትምህርት ነበር እና በጣም በቃ አፌን ከፍቼ የሰማሁት ትምህርት ነው። እሱ ላይ ብዙ የምታወራቸው ነገሮች አሉ። አንድ የምትናገረው ውስጥ የቀረልኝ ምሳሌ አገልግሎት ስጀምር አካባቢ አልክ አብረውኝ የተነሱ ሰዎች ነበሩ በአገልግሎት ላይ የነበሩ። ዛሬ ግን ዞር ብዬ ሳይ ብዙ ሰዎች አላይም ትል ነበር ቪዲዮ ላይ። እና የእውነት to finish well አልቋል ስትልም በደስታ በፈገግታ ውስጥ እንዲሆን የሚጠብቅህ አክሊል እንደሆነ፣ በጎ ነገር እንደሚጠብቅህ፣ በጎ ባሪያ መባል በእግዚአብሔር እንደሚጠብቅህ እያሰቡ ለመሄድም ከእሱ ጋር የተያያዘ የተቆራኘ ነገር ስላለው በአጠቃላይ የበጎ ባህሪ ጥቅም ምንድን ነው? የቅባቱ ዕቃ የሚለው ትምህርት ላይ ያነሳቸውን አንዳንድ ነገሮችም ጨመቅ አድርገህ ለሚሰሙን ሰዎች especially አገልጋይ ለሆኑ ለሁሉም ደግሞ ሰዎች ብታነሳልን ደስ ይለኛል እዚህ ጋር።
ለአንድ በጌታ በኢየሱስ ክርስቶስ ላመነ ሰው፣ ለክርስቶስ ተከታይ የባህሪ ለውጥ አማራጭ ጉዳይ አይደለም። ምን ያደርግልኛል፣ ለምን ያስፈልገኛል፣ ባልሆንስ ብሎ ሊለው የሚችለው ነገር አይደለም። ምክንያቱም ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ በተለይ ከቁጥር 7 ጀምሮ ለዚህ ዓለም ከሚመች የአሮጊቶች ሴቶች ተረት ከሆነ ከንቱ ልፍለፋ እየራቅህ እግዚአብሔርን ለመምሰል ግን ራስህን አስለምድ። ራስን ለአካል ብቃት እንቅስቃሴ ማስለመድ ለጥቂት ይጠቅማልና፣ ነገር ግን ራስን እግዚአብሔርን መምሰል ማስለመድ ለአሁኑም ለሚመጣውም ዓለም ተስፋ ስላለው ለነገር ሁሉ በነገር ሁሉ ይጠቅማልና እኛም ይሄንን ለማግኘት እንደክማለን እንሰደድማለን ይላል። ስለዚህ እዚህ ጋር እግዚአብሔርን መምሰል የሚለው የግሪኩ ቃል ዩሶቢያ የሚለው ነው። ዩሶቢያ የሚለውን አዲሱ መደበኛ ትርጉም እውነተኛ መንፈሳዊ ሕይወት ብሎ ተርጉሞታል። ባህሪ ነው፣ የባህሪ ለውጥ ነው። ግን ይሄ በስጋ ጥረት የሚሆነው የባህሪ ለውጥ መሻሻል ሳይሆን መንፈሳዊ የባህሪ ለውጥ ነው። ቅድም ባልኩት መንገድ የሚሆን፣ በመስቀሉ መንገድ የሚሆን ነው። ስለዚህ አማራጭ አይደለም። ለአሁኑም ለሚመጣውም ዓለም እጅግ በጣም የሚጠቅም ስለሆነ ሁሉ ሰው ሊፈልገው፣ ሁሉ ሰው ሊከተለው፣ ሁሉ ሰው ሊሆነው የሚገባ፣ ሁሉ አማኝ ሊሆነው የሚገባ ጉዳይ ነው። በቤተ ክርስቲያን ውስጥ በሚያሳዝን ሁኔታ፣ የሌሎችን ደፍሬ መናገር ባልችል፣ በኢትዮጵያ ወንጌላውያን ቤተ ክርስቲያን ውስጥ የማዝንበት ትልቅ ነገር ምንድን ነው? በባህሪ ለውጥ ላይ አይሰራም። ክርስቶስን በመምሰል ላይ አይሰራም። በበቂ ሁኔታ አልተሰራም። እኔ ወደ ጌታ በመጣሁ ጊዜ ያየሁት ምንድን ነው? ብዙ ሰዎች ጌታን ተቀብለው ተለወጥኩ ብለው ሲመሰክሩ የሚመሰክሩት ስለ habit ለውጥ ነው፣ ስለ ልማድ ለውጥ ነው። አጨስ ነበር፣ በጣም chain smoker ነበርኩ፣ እግዚአብሔር ይመስገን ጌታን ተቀበልኩ፣ አሁን ነፃ ወጥቻለሁ። ማጨስ ግን ባህሪ አይደለም፣ ልማድ ነው። ጠጪ ነበርኩ፣ ሰካራም ነበርኩ፣ በየመንገዱ መወድቅ ነበርኩ፣ አሁን እንትን ብያለሁ። መስከር መጠጣት ባህሪ አይደለም፣ ልማድ ነው። አመንዝራ ነበርኩ፣ እንደዚህ ነበርኩ፣ አሁን ግን ሆኛለሁ። እነዚህ ነገሮች ልማዶች ናቸው። ከልማድ መላቀቅ በጣም ጥሩ ነው፣ ጥሩ ነገር መልመድ። ነገር ግን ባህሪ አልተነካም፣ ቤተክርስቲያን ውስጥ አልተነካም። ምክንያት ይሄ ቆዳ ላይ ያለ ውጫዊ ነገር ነው እንጂ ጠለቅ ተብሎ የባህሪ ለውጥ ላይ አልተሰራም። ነገር ግን መጽሐፍ ቅዱስ በተለይ አዲስ ኪዳን የሰውን ባህሪ ለማድረቅና ክርስቶስን እንዲመስል ለማድረግ በጣም ብዙ መሳሪያዎች tools አሉት። እነዛ ግን መድረኮቻችን ላይ የሉም። እንዲያውም አሁን ብለን ብለን ያኔ በመጣሁበት ጊዜ የነበረ ነገር ነው። አሁን እንዲያውም በጣም አስፈሪ በሆነ መንገድ ሰዎች እንደፈለገ ይኑሩ፣ እንደፈለገ ያድርጉ፣ እሱ አያገባንም፣ ብቻ ይቃናላቸው፣ ይከናወንላቸው፣ እስከ በለጸጉ ድረስ፣ ደስ እስከተሰኙ ድረስ የሚል አደገኛ የሆነ ዝንባሌ አለ። ምክንያቱም የማረሳው አንድ ቀን አለ፣ አዲስ አበባ ወደዚህ አሁን ወዳለሁበት ከመምጣቴ በፊት አንድ ካፌ ውስጥ ቁጭ ብዬ ቡና እየጠጣሁ እያለ አጠገቤ አንድ ሰው ነበር እና ወሬ ጀመረን። ሮቤራ የሚባል ካፌ ነው አዲስ አበባ ውስጥ። እና ዝም ብለን ስናወራ ልጁ ከውጭ የመጣ ነው፣ የተማረ ነው ምናምን፣ እና አንድ ነገር አነሳልኝ። ማለት ስለዛ interested ሆኜ እያዳመጥኩት በመሀል ጌታ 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 ይላል። ይሄ ሰውዬ አማኝ ነው ማለት ነው አልኩኝ። ከዛ በኋላ አንዳንድ ንግግሮቹን ሳቅ ደግሞ አላወቀኝም። ምክንያቱም ብዙ ሰዎች ስለሚያውቁኝ ኢትዮጵያ ውስጥ። እንዳላወቀኝ ሳቅ ደግሞ ደስ አለኝ። Anyways ከዛ በኋላ ጠየኩት፣ አማኝ ነህ ማለት ነው አልኩት። አዎን ነኝ አለኝ። የት ቤተክርስቲያን የምትሄደው አልኩት። የቤተክርስቲያኑን ስም ነገረኝ። እንዲያውም ስለ ቤተክርስቲያን ብዙ እንትን አላለም። የእንትና ልጅ ነኝ ብሎ የነቢዩን ስም ጠቀሰልኝ። ነብይ ከሌ ልጅ ነኝ ብሎ አለኝ። እና confront ላረገው ስለፈለግኩ፣ provoke ላረገው ስለፈለግኩ፣ ላናግረው ስለፈለግኩ፣ እንትና ማለት በቅርቡ አንድ መጽሔት ላይ ሰዎችን ገንዘብ አጭበርብሮ የወጣ ሰው ነው ብዬ አልኩት። ደግሞም እውነትም በዛን ሰሞን መጽሔት ላይ ያ ሰው ወጥቶ ነበር፣ ገንዘብ አጨበረበረ ተብሎ፣ እና ፖሊስ ጣቢያ ሁሉ ድረስ ሄዶ እንደነበረ መጽሔቱ ይናገራል።
እና አውቄ ነው ገንዘብ አጭበርብሮ ፖሊስ ጣቢያ የሄደው ምናምን ሰው ሲል ምን አለኝ? አይ እኔ ስለሱ አያገባኝም፣ የግል ጉዳይ ነው፣ እኔ ግን በጸጋው ተጠቅሜያለሁ አለኝ። ይገርምሻል፣ ያቺ አረፍተ ነገር ለእኔ በጣም በጣም ዘመኑን ፍንትው አድርጋ ያሳየችኝ የብዙዎችን አመለካከት የምትወክል አባባል ናት። ይሄ እንግዲህ ምናልባት 7 ዓመት ወይም 6 ዓመት ተኩል ይሆነዋል ይሄንን ከነገረኝ ሰው። ራሴንም አላስተዋወቅኩትም፣ ራሴንም አልገለጥኩለትም፣ እንዲሁ ተለያየን። ስለ ባህሪው አያገባኝም፣ እሱ የግል ጉዳዩ ነው። እኔ ግን በጸጋው ተጠቅሜያለሁ። You see ምንድን ነው በጣም የምንሳሳተው ነገር? ጸጋንና ባህሪን ለይተን ማየታችን። እኔ ባልሽው በጠቀሽው ስብከት ላይ ያልኩት ነገር ምንድን ነው? ጸጋ ከኛ አይመነጭም፣ ከላይ የሚመጣ ከላይ የሚሰጥ ዘይቱ ነው። ባህሪ ግን ኮንቴነሩ ነው፣ መያዣው ነው። ስለዚህ እቃው ሲሰበር ዘይቱ እንደሚፈስ ምንም ጥያቄ የለው። አቅማዳው ሲፈነዳ ወይን ጠጁ እንደሚፈስና እንደሚባክን ምንም ጥያቄ የለው። ስለዚህ ባህሪ በጣም ወሳኝ ነው። ይሄ ማለት አንዳንድ ሰዎች ጸጋው አያስፈልግም ዋናው ባህሪ ነው ብለው አላስፈላጊ የሆነ ንጽጽር ያደርጋሉ። እነዚህ ሁለቱ መነጻጸር አይደለም ያለባቸው፣ አብረው መሄድ ነው ያለባቸው። ጸጋ ያስፈልገናል፣ ስጦታው ያስፈልገናል፣ አገልግሎቱ ያስፈልገናል፣ ካሪዝማው ያስፈልገናል። ነገር ግን የዛኑ ያህል ደግሞ ባህሪ ያስፈልገናል። ስለዚህ ቤተክርስቲያን ባህሪ ላይ በጣም ልትሰራ ያስፈልጋታል። ይሄ ማለት ግን ጸጋን ጥሎ ጥሩ ጥሩ ሰዎች፣ አመለሸጋ ሰዎች የማፍራት ጉዳይ መሆን የለም። ጸጋው ያላቸው ጥሩ ሰዎች እንትን የክርስቶስ ደግሞ ባህሪም ያላቸው የክርስቶስም ጸጋ ያላቸው ሰዎችን ማፍራት ይኖርብናል።
የሆነ ኤንቲ ራይት ከዚህ ከ character ጋር በተያያዘ የሆነ የሚያወራው ነገር ላይ ምን ይል ነበር? ሰው ይሄ የታመመ ሰው ኖሮ ልንጠይቅ ምናምን ስንሄድ አንዳንዴ የምንላት አባባል አለች። Like seriously የደከመ ሰው አይተን ስንወጣ "It's just his shadow, poor እንትን" አሁን ለምሳሌ ዮሐንስ ከሆነ የጠየቅነው poor ዮሐንስ፣ ምስኪን ዮሐንስ shadow ነው የቀረው፣ ይሄ ጥላው ነው የቀረው እንላለን። እና ልክ በሱ አይነት ሁኔታ መጨረሻ ላይ ከጌታ ኢየሱስ መምጣት በኋላ ከሚሟላው ማንነታችን ጋር compare ስናደርገው አሁን ያለንበት humanity ራሱ like the way I am የሚለው በጣም እንደ የ shadow አይነት እንደ የ shadow ያክል ነው። ግን ይላል ይሄ በስነ ስርዓት virtue ዎችን ይዘን ከእግዚአብሔር ጋር ሆነን ፍሬያማ ሆነን የምንኖር ሰዎች ስንሆን፣ ለምሳሌ ጎረቤታችንን በአግባቡ ስንወድ፣ joyful ሰዎች ስንሆን፣ self control ሲኖር ምናምን፣ ለሌሎች ሰዎች ህይወታችን የሚተርፍ ለሌሎች ሰዎች መኖር የምንችል ሰዎች ስንሆን፣ በስነ ስርዓት መያዝ ያለብንን ቦታ እየያዝን ይሄ የሚፈለገው humanity እዛ ጋር አይደርስም፣ ግን ሰፋ እያለ የምናበራ ሰዎች እንሆናለን። ደግሞ selfish ስንሆን፣ ስለ character ኣችን የማይመለከተን ሰዎች ሆነን ችላ ብለነው ስንኖር ማለት shrink እናደርጋለን። ጥላችን በጣም ጥላ ነው እየኖረ የሚሄደው እዚች ምድር ላይ ይላልና mean እንዳረገልን እግዚአብሔር ለሁሉም ሰው የተለያየ ስጦታ ይሰጣል። ሁላችንም ውስጥ እግዚአብሔር የሰጠን ስጦታ አለ እና እሱን አውጥተን የምንኖር ሰዎች እንድንሆን sustainable በሆነ ሁኔታ የሆነ የአንድ ሰሞን ሳይሆን long lasting በሆነ ሁኔታ መኖር ካለብን character ኣችን የቅባቱ መያዣ ነው። Character ኣችን የስጦታችንን መክሊታችንን ምን retain የምናደርግበት የምንይዝበት መንገድ ነው። በጣም እግዚአብሔር ማስተዋልን ያብዛልን። ይሄ እውነት sink ያርግ በውስጣችን እውነት ረጅም
እውነት ነው። አንድ ነገር ልጨምርልሽ።
እሺ።
ቅድም ምን ብያለሁ መግቢያዬ ላይ? ባህሪ ድርጊት ባይኖር ኖሮ፣ ተግባር ባይኖር ኖሮ ልናይበት የምንችልበት ምን መንገድ የለም። ባህሪ ተግባር ነው ካልን ባህሪያችን የክርስቶስ ባህሪ ሲሆን የክርስቶስን ስራ እንሰራለን። የክርስቶስን ስራ ስንሰራ ደግሞ ለእኛ ደስታ ከማግኘት ባሻገር፣ ብጽዕና ከማግኘት ባሻገር፣ ሌሎችን ከመጥቀማችን ባሻገር በጌታ ቀን አክሊል ይሆንልናል። እኔ አንድ የምለው ነገር አለ ብዙ ጊዜ፣ ምንድን ነው፣ በተለይ ዮሐንስ ራእይን ምዕራፍ 5ን አስመልክቼ ስናገር እነዛ ሽማግሌዎቹ 24 ሽማግሌዎች ራሳቸው ላይ አክሊል አለ የሌለ እና አክሊሉን አውልቀው እግሩ ስር ያደርጋሉ ይላል አይደለ? ምንድን ነው እኔ የሚገባኝ፣ ጌታ የሚያስገርመኝ በእኔ ውስጥ ሆኖ ይሰራና በምድር ላይ ከኔ ውጭ ሆኖ ደግሞ ይሸልመኛል።
Wow.
You see, እሱ ነው የሰራው በእኔ ውስጥ ያውቃል። ግን ከኔ ውጭ ሆኖ ደግሞ ሰራህ ብሎ ይሸልመኛል። እና አክሊል በሚሰጠኝ ጊዜ ግን እኔ ልቤ ያውቀዋል እሱ እንደሰራና አክሊሌን አወልቃለሁ። ግን እኔ ራስ ላይ የተቀመጠ እርሱ ራስ ላይ ሊሆን ስለማይችል እግሩ ስር አስቀምጠዋለሁ። You see, ይሄ አገላለጽ የሚያሳየው ምንድን ነው? ደህንነት ለሁሉም እኩል ነው። ደህንነት ለሁሉም ነፃ ነው። ነገር ግን ሽልማት፣ ነገር ግን በሚመጣው ዓለም የሚኖረው፣ ወደ የሚመጣው ዓለም መግባት፣ ወደ እግዚአብሔር መንግስት መግባት ለሁሉ ነው የተሰጠው። ነገር ግን አገባቡ የተለያየ ነው። Okay፣ በጭንቅ የሚገቡ አሉ፣ ደግሞ በክብር የሚገቡ በሙላት የሚገቡም አሉ። ስለዚህ ዛሬ የባህሪያችን መለወጥና ባህሪያችንን መለወጥ ተከትሎ በእኛ የሚሰራው የእግዚአብሔር ፈቃድ፣ የሚገለገለው፣ የሚደረገው፣ የሚተገበረው የእግዚአብሔር ፈቃድ እንዲሁ የሚቀር ሳይሆን በሚመጣው ዓለም ውስጥ ለዘለዓለም ማን መሆናችንን የሚኖረንን የክብር መጠን የሚወስን ነው። ስለዚህ በጣም important ነው።
በጣም important ነው። ከዚህ ጋር ተያይዞ ግን እንደው ማለት መልሰህ reflect ብታደርግበት ብዬ የማስበው ነገር ከ habit ጋር የሚወራረሰውም ነገር አለ ብዬ የማስበው። Character ኣችን የሆነ አንዱ ጋር ሄደን አይደለም ትልቅዬ ነገር ስናረጋል። ቆይ እንዴት ማለት ነው? አሁን ለምሳሌ ጌታ ኢየሱስ ከተቀበለው፣ ዕብራውያን ላይ ከተቀበለው መከራ የተነሳ መታዘዝን ተማረ ይላል አይደል? እና በቅርቡ የጳውሎስ ፈቃዱን መጽሐፍ እያነበብኩኝ ነበር። እሱ መጽሐፉ ላይ ምን ይላል ፖል? ይሄ መታዘዝን ጌታ ኢየሱስ ጌተሰማኔን face ያደረገው፣ ይሄ መስቀሉን face ያደረገው ገና በ13 ዓመቱ ቢሆን፣ like ያለፈባቸውን ጎዳናዎች ሁሉ ሳያልፍ ቢሆን ይታዘዝ ነበር ወይ የሚል suggestive የሆነ ከውስጡ የያዘው ነገር ያለ ጥያቄ ይጠይቅ ነበረ እሱ ጋር። እና basically ይሄንን ነገር የሚያነሳበት ምክንያት በትንሽ በትንሹ በህይወታችን ላይ እግዚአብሔር በሚከፍታቸው opportunities የእኛ መንገድ አለ፣ የእግዚአብሔር መንገድ አለ። ማለት ይሄ ከውስጣችን ከመንፈስ ቅዱስ ጋር cooperation ሆነን የእግዚአብሔርን መንገድ በተደጋጋሚ ስንመርጥ ነው አይደል ባህሪያችን እያደገ የሚመጣው። እና ትንንሹ ነገር matter ያደርጋል አይደል ወይ? Like ባህሪ የሚገለጠው በትልቁ decision አይደለም። Necessarily ትልቅ የሆነ ነገር ሁሉ ሰው የሚያየው ቦታ ላይ ሲደርስ ብቻ አይደለም። ቅድምም አንተም ስትል ነበር ሰው ሳያየንም ካሉት ጥቃቅን ከሚመስሉትም። እና እዚህ ላይ ምን ትለናለህ? እሱ ተደምሮ ነው የሚለው ላይ።
ልክ ነው። መድረስ የሚለውን ነገር በምናስብበት ጊዜ የ1000 ኪሎ ሜትር ጉዞ በአንድ እርምጃ ይጀመራል ይባላል። መድረስ የምንለው ግን የምን ውጤት ነው? የእያንዳንዱ እርምጃ ውጤት። እነዛ እያንዳንዱ እርምጃዎች ተደምረው ነው መድረስ የሚባለው። ስለዚህ ክርስቶስን ወደ መምሰል የምንደርሰው፣ የባህሪ ለውጥ ጋር የምንደርሰው፣ ወደ ሙላቱ ልክ የምንደርሰው መቼ ነው? በእያንዳንዷ ቀን፣ በእያንዳንዷ ሰዓት፣ በእያንዳንዷ ደቂቃና ሰኮንድ ውስጥ የምንሆነው ነገር ተደምሮ ነው። ስለዚህ የተናጠል ጉዳይ አይደለም። ቅድም ያነሳሽው የዕብራውያን ምዕራፍ 5ቱን የኢየሱስ ክርስቶስ በተመለከተ ከተቀበለው መከራ መታዘዝን ተማረ ይላል። በእርግጥ እዛ ጋር highlight ማድረግ ወይም ማድመቅ ያለብን በስጋው ወራት ይላል።
ኢየሱስ ክርስቶስ እንደ መለኮት፣ እንደ መንፈስ፣ እንደ ቅድመ ኑባሬ ወይም አስቀድሞ በነበረበት ማንነቱ ምንም መማርም የሚያስፈልገው አይደለም፣ ፍጹም ነው። ነገር ግን ሰው ሆኖ ስለመጣ በሰውነት ውስጥ ባሳለፈው በእያንዳንዱ ሂደት ባሳለፈው መከራ ውስጥ ነው መታዘዝን የተማረው። ስለዚህ እኛም እግዚአብሔር ዲስፕሊን የሚያደርገን እና በሚፈልገው መንገድ የሚመራን መታዘዝ እንድንማር ነው። ለዚህ ነው ዘዳግም 8 ላይ ሄደሽ ስትመለከቺ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ሕጉን ትጠብቅ ወይም አትጠብቅ እንደሆነ ያይ ዘንድ አስራበህ፣ አባቶችህም ያላወቁትን መና በምድረ በዳ አበላህ ይላል። እግዚአብሔር የሚያደርጋቸው ነገሮች ሁሉ የሚያደርግበት ዓላማ አንድ ግብ ነው፣ ወደ መታዘዝ ሙላት እንድንደርስ ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሲሞት ወይም ደግሞ ያንን ጽዋ ሲጠጣ ብዙ ጊዜ ያንን መከራኛ ዝም ብሎ የስጋ መከራ አድርገን ነው የምናየው። ግን ለኢየሱስ ክርስቶስ ከስጋ መከራነቱ ይልቅ የነፍስና የመንፈስ መከራነቱ ይበልጣል። ምክንያቱም ፍጹም ንጹሕ የሆነው እሱ ኃጢአትን experience አድርጎ የማያውቀው ግን የኃጢአትን guilt ወይም ተጠያቂነት የሰውን ሁሉ ተሸክሞ ሊሞት ነው። ስለዚህ በሁለቱ ባህሪያቱ መካከል ያለ ግጭት አለ እዚህ ጋር። ያ ንጹህ የሆነው ባህሪው ኃጢአተኛ ሳይሆን ኃጢአት ሊሆን ነው እና መከራውን በሰውኛ ብቻ ልንመዝነው አንችልም። ግን ያንን እንኳ እሺ ብሎ ተቀበለ። አባት ሆይ ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። ስለዚህ እኛም ወደዛ የመታዘዝ ሙላት ለመድረስ በእያንዳንዱ ቀን የምንሰራው መሰራት ወሳኝ ነው።
በጣም ደስ ይላል። አሁን የምጠይቅህ ጥያቄ፣ እሺ፣ ወደ ጥያቄው ቀጥታ የአንድ ግለሰብ ውድቀትና ፍሬያማነት፣ ለምሳሌ የኔ የሀና ዶዳ ውድቀትና ፍሬያማነት character ኤ ላይ ይመሰረታል አይደል? ቅድምም ስናወራ እንደነበረው መጨረሻዬ ያማረ የመሆንና ያለመሆኑ ጉዳይ character ኤ ላይ ይመሰረታል። ከዛ ደግሞ የቤተሰቤ፣ ከዛ ደግሞ የኔ ድምር ስለሆነ ቤተሰቤ፣ ከዛ ደግሞ የ community፣ ከዛ የሀገሬ እያለ ይሄዳል። እና particularly ስለ ሀገራችን እናውራ፣ ምክንያቱም በጣም ብዙ funny story ዎች ስላሉ፣ ማያቸው ብዙ የምታዘባቸው ነገሮች ስላሉ፣ ሀገራችን ውስጥ ስትሄድ ያሉ ክፍተቶችን፣ ኢትዮጵያ ውስጥ ያሉ ክፍተቶችን ስታይ፣ particularly እንበልና አሁን ለምሳሌ service sector ኡ ጋር በተገናኘ የምታያቸውን ክፍተቶች ምናምን ስታይ ከባህሪ ማነስ አንጻር ምን ትላለህ? ይህንን የማነሳበት፣ ይህንን የምልበት ምክንያት ምንድን ነው? To be honest, like እንዳንተ አይነት እንግዶች ጋብዤ opportunity ሳገኝ complain የሚመስሉ፣ ይሄ ትዝብት የሚመስሉ ነገሮችን ማውራት አልወድም። ደስ የሚለኝ መፍትሄ የሚመስሉ፣ ሀሳብ የሚመስሉ ነገሮችን ማውራት ነው። ይሄኛው ግን ማለፍ አልቻልኩም። ለምንድን ነው? ስታየን አብዛኛው ሰው፣ ሀገራችን ውስጥ እየኖረ ያለው አብዛኛው ሰው የኔ የግሌ የኔ የሀና ዶዳ ባህሪ በጎ መሆን matter ያደርጋል ብሎ የሚያምን አይመስልም። Like እያንዳንዱ ሰው የየራሱ በጎ ባህሪ matter እንደሚያደርግ፣ ትልቁ picture ውስጥ ያለ dot እንደሆነ፣ ትልቁን picture ተደምሮ እንደሚሰራ ምናምን አንመስልም። ለምንድን ነው? መጠቆም እንችላለን። ሁሉንም ሰው ብታወራው የሆነ የተማረረበት ነገር አለ፣ የሆነ ያየው ያስተዋለው ነገር አለ፣ መጠቆም እንችላለን። በሌላ ቋንቋ በጎ ምን እንደሆነ እናውቃለን። ግን ራሳችን የተሰጠን ኃላፊነት ላይ፣ ራሳችን የተሰጠን ቦታ ላይ መጽናትና መታመንና ባለበጎ ባህሪ ሆኖ የመከወኑ ነገር ላይ ስንጎል እናያለን። እና እስቲ አንተ አሁን ከኢትዮጵያም ወጥተህ ረዘም ላለ ጊዜ እየኖርክ ስላለ የምታያቸውን በጎ ተሞክሮችንም እያነሳህ፣ ይሄ ሁሉ ነገር እያለን እንደ ሀገር እንደሚገባ ፈቀቅ ያለ ማለታችን ነገር ከባህሪ ጋር ያለው ግንኙነት እንዴት ነው ብለህ ታስባለህ? ምን ትላለህ?
በጣም ጥሩ። መቼስ ባህሪን በወል ወይም በጥቅል በምናይበት ጊዜ አንድ ልናደርግ የሚገባን ጥንቃቄ አለ። ምንድን ነው? ለምሳሌ እኛ ኢትዮጵያውያን እንደዚህ ነን ብለን የምንላቸው ነገሮች አሉ። ምን ማለታችን ነው?
ምክንያቱም ኢትዮጵያ ብለን ስንል የብዙ የተለያዩ ባህሎች፣ ልማዶች፣ ሃይማኖቶች ውቅር ናት። ለምሳሌ ሀረር አካባቢ የምናያቸው ሰዎች በሶማሌ ባህል ኬሚስትሪው ውህዱ የኢትዮጵያ ባህል ከሶማሌ ባህል ጋር ተዋህዶ የፈጠረው ነገር አለ። የሀረር ልጅ ሲባል አሁን ብዙ ጊዜ ግልጽ፣ ነፃ፣ ተጫዋች፣ መጨናነቅ የማይወድ ምናምን ሆኖ ታያለሽ። የሰሜኑ ደግሞ ወደ ሰሜን በጣም ስትሄጂ ከአይሁድ ጥንት ከነበረን የአይሁድ ጋር ትስስር በሃይማኖትም በምንም ከዚያ የዛን ተጽዕኖ ደግሞ ታያለሽ። ወደ ሌላው አካባቢ ስትሄጂ ደግሞ ከሱዳኑ ጋር፣ ከኬንያው ጋር ልክ እንደየድንበሮቹ እንትን፣ የመሀል ሀገሩ ደግሞ የዛ ሁሉ ውህደት ጥንቅር የሆነ ሚስቶ የሆነ ነገር ደግሞ የአዲስ አበባ ልጅ ለምሳሌ ተብሎ ታያለሽ። Well፣ ስለዚህ አንድ ወጥ የሆነ ባህሪ የለም። ሁለተኛ ነገር እዚህ ጋር ማየት የሚኖርብን ድሮ ድሮ ትውልድ በረጅም ጊዜ ነው የሚቀየረው። በ18ኛው ክፍለ ዘመን፣ በ19ኛው ክፍለ ዘመን አንድ ትውልድ ስትይ ምናልባት 70 ዓመት ይሆናል። በ20ኛው ክፍለ ዘመን ስትመጪ ግን አንድ ትውልድ የምትይው ወደ 50 ዓመት ከዛም ያነሰ ሆኗል። አሁን እርግጠኛ አይደለሁም፣ scientific ቁጥር አይደለም የምሰጥሽ፣ ግን አንድ ትውልድ 25 ዓመት፣ አንዳንዴም 15 ዓመት፣ አንዳንዴም 10 ዓመት ሁሉ ሊሆን ይችላል። ማለት የ generation በከፍተኛ ሁኔታ even እነዛ ትውልዶች እያሉ፣ በህይወት እያሉ ሳያልፉ ይለዋወጣል። ስለዚህ ሁልጊዜ ስለ ባህሪ በምናነሳበት ጊዜ፣ በተለይ በወል በጋራ በምናነሳበት ጊዜ እነዚህን ነገሮች ማጤን ይኖርብናል። ለትውልድ ባህሪ መለዋወጥ ደግሞ አስተዋጽኦ የሚያደርጉ ብዙ ነገሮች አሉ። በተለይ በኢትዮጵያ ውስጥ ስታይ አሁን የንጉሠ ነገስቱ ዘመን አብሮ የራሱ የሆነ ባህሪ ነበረው። አብዮቱ ፈነዳ። ከዛ በኋላ የደርግ ዘመን የራሱ የሆነ ባህሪ ነበረው። ከዛ በኋላ ኢህአዴግ መጣ። 27 ዓመት ኢህአዴግ ኖረ። ያመጣው የራሱ የሆነ ባህሪ ነበር። አሁን ደግሞ ብልጽግና ላይ ነው ያለነው። የራሱ የሆነ ባህሪ አለው። ለምሳሌ እኔ አሁን የብልጽግናን ዘመን generation አላቀው፣ እንደው በዩቲዩብ ላይ በምናምን ላይ ፌስቡክ ላይ ካልሆነ በስተቀር ኢትዮጵያ ውስጥ ሆኜ እና አንድ ወንድም ምን አለኝ፣ ሄዶ መጥቶ ያሬድ አለኝ፣ ኢትዮጵያ መሄድ የምታስብ ከሆነ ሚሽነሪዎች እንደሚያደርጉት class መውሰድ አለብህ መጀመሪያ፣ ምክንያቱም cultural shock ይገጥመሃል ብሎ አለኝ። እገምታለሁኝ። ምክንያቱም ባህሪ በጣም በፍጥነት ይለዋወጣል። ስለዚህ ሰፋ አድርገን ማየት አለብን። እንዳልሽው እነዚህ ያለፉት በተለይ 3 ዓመታት ከመጣው ነፃነት ጋር ተያይዞ ሰዎች ያለምንም መታመቅ ራሳቸውን ይገልጡ ስለነበር፣ በንግግርም በመጻፍም በድርጊትም ይገልጡ ስለነበር በጣም ውጥንቅጥ የሆኑ አስፈሪና አስደንጋጭ የሆኑ ባህሪያቶች ተገልጠዋል። ጥሩም የሆኑ በዛው መጠን ተገልጠዋል። Okay፣ እንግዲህ የወል ባህሪ ወይም የጋራ ባህሪ ወይም የማህበረሰብ ባህሪ የምንለው የግል ባህሪያቶች ድምር ነው። እኔ እንደው በሰፊ ሁኔታ በእነዚህ ጊዜያት ውስጥ የተገለጠው ከግል ባህሪያቶቻችን ከምናየው፣ ከምንሰማው፣ በተለይ ወደ ውስጣችን ከምናስገባቸው ነገሮች ተነስቶ ለምሳሌ አሁን መገፋፋት፣ መጠላላት፣ መጨካከን፣ እንደገና ደግሞ ገንዘብን መውደድ ነው። እነዚህ አይነትና ሌሎችም ባህሪያቶች የሚንጸባረቁት ቅድም እንዳልኩት ወደ ውስጣችን ከምናስገባቸው ነገሮች የተነሳ ነው። Okay፣ ጥያቄሽን በተመለከተ አዎ፣ ብዙ ሰዎች ምን ይላሉ? እኔ አሁን እዚህ ሁሉ ጨካኝ መሃል ሩህሩህ ብሆን፣ እዚህ ሁሉ ቀማኛ መሃል ለጋስ ብሆን ምን ለውጥ አመጣለሁ? ልክ ምድር ላይ እንደወደቀ ጤፍ ወይም ደግሞ እንደ ውቅያኖስ እፍኝ ውሃ አይነት ነው ብለው የሚያስቡ ሰዎች አሉ። የተሳሳተ አስተሳሰብ ነው። ምክንያቱም the power of one, the power of one man or the power of one person የሚለውን በጣም ልናጤነው ይገባል። በነገራችን ላይ በኃጢአት እኮ የወደቀው አንድ ሰው ነው፣ ግን ዓለም ሁሉ ኃጢአተኛ ሆኗል። ኢየሱስ ክርስቶስ እኮ በቀራንዮ መስቀል ላይ የሰራው አንድ ጽድቅ ነው ዛሬ ዓለምን ሁሉ እያጸደቀ፣ ሰዎችን ሁሉ እያጸደቀ ያለ። ስለዚህ ሁልጊዜ እግዚአብሔር ከአንድ ነው የሚጀምረው። እግዚአብሔር እኮ አብርሃምን አንድ ብቻውን ሳለ ጠራሁት አለ። ግን ዛሬ እንደ ሰማይ ከዋክብት፣ እንደ ባህር ዳር አሸዋ፣ እንደማይቆጥር ባህር ዳር አሸዋ በዝቶ የምናየው ያ የአብርሃም ዘር፣ ያ የአብርሃም እምነት ነው። ስለዚህ በጣም ደካማነት ነው። እኔ እኮ ሌላው ቢቀር ሁለት ልጆች አሉኝ። ስለዚህ እኔ እኮ አንድ የሰው ዘር ጀምሬያለሁ እኮ ማለት ወይም ደግሞ አንድ ነገድ ጀምሬያለሁ እኮ ማለት ነው። ከተወሰኑ እኮ ዘመናት በኋላ ነገድ፣ ህዝብ ነው የሚሆነው። ስለዚህ ይሄ በህይወትም እያለን በትውልዳችን ተጽዕኖ ልናመጣ እንችላለን። በነገራችን ላይ አሁን ኢትዮጵያ ውስጥ በጣም ብዙ ነገሮች አይተናል። ጥሩም ነገሮች ደግሞ በበዛ መልኩ ክፉ ነገሮች አይተናል። ግን የሚመስለን ምንድን ነው? ሰው ሁሉ ክፉ የሆነ ይመስለናል። No፣ የጥቂቶች ክፉነት ነው። የነሱ ተግተው መስራት፣ የነሱ activism ነው ሰዎችን ያንን ውጠው፣ ያንን ወስደው፣ ያን ትርክት ተቀብለው ጨካኝ፣ ክፉ፣ አሳዳጅ፣ ገዳይ እንዲሆኑ ያደረጋቸው። ደግሞ የአንዳንድ ግለሰቦች እኮ ጥሩነት ነው ብዙ ሰዎች ያንን ወስደው መልካም እንዲያደርጉ እያደረጋቸው። ይሄ በፖለቲካው መስክ ብቻ አይደለም፣ በማህበራዊው መስክ፣ በኢኮኖሚያዊ መስክ፣ በሁሉም መስክ፣ በሃይማኖታዊው። ስለዚህ እኔ የምለው ምንድን ነው፣ አንዲት የስናፍጭ ቅንጣት ዘር ናት ጫካ የምትሆነው። ስለዚህ እኔ ምን አመጣለሁ ብለን ባህሪያችንን እንዲለወጥ፣ ክርስቶስን እንዲመስልና መልካም ሰዎች ከመሆን መታቀብ የለብንም። ለውጥ እናመጣለን፣ አሁንም ወደፊትም።
በጣም crucial ነገር ነው እየሰጠህን ያለኸው። እና ያነሳሁበትን አሁን እየታዘብኩኝ ከነበሩ ነገሮች መካከል አንድ example፣ funny example actually ብሰጥህ፣ እኔ እንደውም ከፖለቲካውም ከምናምኑም አንጻር አይደለም፣ ይሄ public service ኡ በቃ office ውስጥ የምንሰራ ሰዎች ያለንበት ቦታ ላይ የትም ቦታ ቢሆን በታማኝነት እኔ የምሰራውን ስራ however small it seems በሙሉ ልቤ በመልካም character መስራቴ matter ያደርጋል ብለን ማሰብ መቻል አለብን። እሱን አለማድረግ በጣም የሚያደርሰው ነገር ብዙ ነውና አንድ ምሳሌ ልስጥ። ለምሳሌ ወንድሜ ማስተርሱን ሊማር ወጥቶ ያለበት ሀገር ጓደኛውን ያገኛትና ሊጋቡ decide ያደርጋሉ። እና እሷ ስሎቫኪያዊት ነች፣ እሱ ኢትዮጵያዊ ነው። ስለዚህ የሚጋቡበት ቦታ እንዲጋቡ ወረቀት ያስፈልገዋል ከኢትዮጵያ። ምን የሚል? አላገባም፣ ይህ ግለሰብ ኢትዮጵያ ውስጥ አላገባም የሚል እዛ ያለው የሀገሩ መንግስት እንዲያጸድቅለት ያስፈልገው ነበር። So ትንሿ እህቴ በጣም በቃ 6-7 ወር የሚያክል ለፋችበት ይህንን ነገር ለማግኘት። በስነስርዓት ውክልና አላት፣ መሟላት ያለበት ነገር ሁሉ ተሟልቷል። አይሰጧትም። በጣም ተንከራተቱ ረጅም ጊዜ እና ቀኑ እየተቃረበ መጣ፣ በጣም የሚጋቡበት ጊዜ። ኋላ ለዛ ለስሎቫኪያ government body report ማድረግ ጀመሩ እነሱ። የስሎቫኪያው government ኢትዮጵያ ያለውን አምባሳደራቸውን የኛ ቀበሌ ላኩት። Literally he went ተነስቶ ማለት ነው። በሀገር ደረጃ እንዴት እንግዲህ ምን ሊሰማህ እንደሚችል አስብና ሰውየው ሄደ። በቃ It's okay፣ በዚህ ስልክ ደውል ምናምን ሰምተንሃል ምናምን ብለው ሸኙት። ስለዚህ they were so hopeful አምባሳደሩ ከሄደ በኋላ ማለት ነው። ከዛ ግን ሰውየው በተሰጠው ቁጥር መልሶ ሲደውልም የሚያስተናግደው ሰው ያጣል። እና finally የስሎቫኪያ government ጥያቄውን ያነሳል። Like ለወንድሜ it's okay፣ የሀገር ችግር እንደሆነ እናውቃለን፣ ችግር የለውም፣ ወረቀቱ አያስፈልግህም ብለው አጋቧቸው። እና እንደ የሆነ ማለት እንደ ኢትዮጵያዊ ሆነ ስታስበው የሚሰማህ ነገር አያኮራም። ይሄ ወይም የሆነ እኔና ባለቤቴም ተጋብተን የጋብቻ ወረቀት ላይ የሚፈረም ምናምን ብቻ ለሆነ ለእንደሱ አይነት case ቀበሌ ገብተን የምንመጣበት ሰዓት ደርሷል። Temporarily ነው የሄድነው የዛኔ አይደል፣ ለአንድ ወር ብቻ ተጋብቶ ለመመለስ ምናምን ነበር ሄድነው። እየቸኮልን ነው ገብተን እያዋራናት system የለም ቆይ ምናምን ትልና system ኡ መጥቷል ቆይ ትልና ከዛ ከጓደኛዋ ጋር አትይኝም እያሉ ረጅም ሰዓት በቃ ስራው ቀርቶ ምናምን፣ ከዛ እሱ ሊያዋራት ሲሞክር እንዴ ዛሬ መተህ ዛሬ እንዲሳካልህ expect ታደርጋለህ እንዴ ትለዋለች። እና መንከራተት criteria ነው እንዴ አላት። Like አለ እንደዛ የሚል ከምናሟላቸው ነገሮች መሀል መንከራተት የሚል አለ ወይ ይላታል። እና አሁን እሷም ሴትዮ የገጠመችን የነበረችው ሴትዮም ስራዋ ላይ ትኩረቷን ሰጥታ ከያለብን የ system ችግርና ጉድለትም ጋር ግን እኛ የራሳችንን ብናደርግ እንደ system function ማድረግ እንችላለን ብዬ አስባለሁኝ። እያንዳንዱ ሰው የቆመበት ቦታ ላይ የተስተካከለ ደግሞ አንዱ ሰው ሲጎል አንዳንዴ ከሀገር ጋር ተማዞ የሚነካካ ነገር ይሆናል። እኛ matter እናደርጋለን፣ የእኛ character በጎ መሆን matter ያደርጋል የሚለውን ነገር በደንብ understand እናደርግ ጌታ ይርዳን። እንግዲህ ክርስቲያኖችም የሆኑ ሰዎች ከሁሉ ነገራችን ጋር የሚገናኝ ነው። እንትና ስላረገው እኛ ስላረግነው excuse አይሆንም። At the end of the day ሁሉም ሰው ለየራሱ path ነው የሚጠየቀው፣ ለየራሱ path ነው responsible መሆን ያለበት። ይሄን ለማለት ነው። የመጨረሻ ሁለት ጥያቄዎች ናቸው የሚቀሩን። ጥያቄዎቻችንን እያጠናቀቅን ነው። Character manifest የሚደረግባቸው ባህሪ፣ በጎ ባህሪ የሚገለጥባቸው የተለያዩ ነገሮች አሉ አይደል? የተለያዩ element ኦች አሉት። ከነሱ ውስጥ ሁለቱ በጣም important ናቸው ብዬ ስለማስብ ሁለቱን አንስተን እንድንነጋገር ነው አሁን የምፈልገው፣ የመጨረሻዎቹ ሁለቱ ጥያቄዎች ማለት ነው። የመጀመሪያው integrity ነው። በአማርኛ መተርጎም በጣም በጣም ሞክሬያለሁ፣ ብዙ ሰው ጠይቄያለሁ፣ መጽሐፍ የሚጽፉ ሰዎች እንኳ ግን integrity ን በደንብ ሊገልጽልኝ የሚችል ነገር አላገኘውም። ወጥነት ሊሆን ይችላል፣ ታማኝነት ብቻ። እሺ integrity ምንድን ነው የሚለውን define ከማድረግ እንጀምርና ከዛ በኋላ የ integrity ሰው መሆን ምንድነው ጥቅሙ? Person of integrity መሆን ምንድነው ጥቅሙ? Particularly ደግሞ እግዚአብሔር ሁሉንም የሚያውቅ አምላክ ከመሆኑ አንጻር እየተገለባበጡ የተለያየ መልክ ያለን ሰው ሆኖ ከመኖር ይልቅ ወጥ ሰው ሆኖ መኖር ምን ጥቅም አለው ነው አንዱ ጥያቄ። አንድ more ጥያቄ ይቀረናል።
Okay፣ ቶሎ ቶሎ መልሰዋለሁ። Integrity በአማርኛው ለመተርጎም እውነተኝነት፣ ታማኝነት፣ ጠንካራ የግብረ ገብ መርሆች ያሉት ሰው፣ ግልጽና ቀጥተኝነት ብለን ልንለው እንችላለን። እንደ አቻ ትርጉሙ ይሄ ይመስለኛል። Integrity ን ከባህሪ አንጻር በምናየው ጊዜ integrity ምን ማለት ነው? አንድ ጊዜ አንድ ሰው እንዴት አስቀመጠው? አንድ ሰው እዚህ ጋር መሰረት ጥሎ፣ ቤት ለመስራት መሰረት ጥሎ ቤቱን ግን እዚህ ጋር ቢሰራው ማለት አስቢው፣ እዚህ ጋር ነው መሰረቱን የጣለው፣ ቤቱን ግን እዚህ ጋር ነው የሰራው። ምንድን ነው ይሄ የምናየው? የውስጥና የውጪ አለመያያዝ ማለት ነው። Integrity ማለት አንድ ሰው መሰረቱ፣ መሰረት ማለት የማይጎበኘው የቤቱ ክፍል ነው፣ ውስጣዊ ነው። ውስጣዊ ማንነቱ ግን የሚታየው ነገር ሁሉ የሚቆምበት ማለት ነው። ውስጣዊ ማንነቱ እና ውጫዊ ማንነቱ ሲለያይ አንድ ሰው integrity የለውም ማለት ነው። ለምሳሌ ትላንትና እንደ አጋጣሚ አንድ article እያነበብኩ ነበር እና አንድ ሰው በእምነቱ abortion ን በጽናት ይቃወማል። Abortion ን አይቀበልም። ሐኪም ነው። ነገር ግን የሚሰራበት ሆስፒታል ውስጥ abortion ይካሄዳል። ስለዚህ ምንም እንኳን የማያምንበት ቢሆንም ግን እየፈረመ መድኃኒት ያዛል፣ እየፈረመ procedure ኡ እንዲሰራ ያዛል። Okay፣ እንደዚህ አይነት ብዙ ሰዎች አሉ። ምክንያቱም ስራው ስለሆነ፣ እንጀራው ስለሆነ፣ የሚሰራበት ሆስፒታል ያንን ስለሚያምንበት፣ እሱ ግን በግሉ አያምንበት። አሁን ይሄ ሰውዬ ምን እየሆነ ነው ካልሽኝ፣ መሰረቱና ቤቱ እየተለያየ ነው ማለት ነው። የሚተገብረው ነገር ሌላ ነው፣ የሚያምነው ሌላ ነው። ስለዚህ integrity የሚያምኑትን መኖር ማለት ነው። ይሄ ደግሞ ከማንም በላይ ከክርስቶስ ተከታይ ይጠበቃል። ምክንያቱም በእግዚአብሔር ቃል የምናምነው ነገር ተጽፎልናል። ያ የተጻፈልንን የምናምነውን ነገር at any cost መተግበር አለብን። ያ ነው። አሁን ለምሳሌ ይሄ ሰውዬ አላምንበትም፣ በ abortion አላምንም፣ የፅንስን በማቋረጥ አላምንም፣ ወይም ደግሞ ህይወት ተጀምሯል፣ ህይወትን ማጥፋት ነው ይሄ ብሎ እያለ ግን ምን ላድርግ ስራዬ እንጀራዬ ነው ብሎ ማድረግ ሳይሆን ያለበት፣ ይሄን ከማደርግ መንገድ ላይ ቆፍሬ የቀን ሰራተኛ ሆኜ እበላለሁ ብሎ ቢል ብዙ ምቾቱን ያሳጠዋል፣ ብዙ ዋጋ ያስከፍለዋል። ይሄ ሰውዬ ግን ራሱን ያተርፋል። ላመነበት ነገር ቆመ ማለት ነው። ስለዚህ ብዙ ክርስቲያኖችን ስትመለከችን የምንሰብከውና የምንኖረው አንድ አይነት አይደለም። ነን የምንለውና የምንለማመደው አንድ አይነት አይደለም። መድረክ ላይ ቆሞ ስለ መስጠት የሰበከ ሰው ጨርሶ ሄዶ ስብከቱን ካፌ ቁጭ ብሎ አንዲት አሮጊት መጥቶ ሲለምኑት ዞር በይ ብሎ ሲያባረር ካየሽው፣ my goodness፣ እንዲህ አይነት ነገሮች ስለ ትዕግስት ሰብኮ ከዛ ወጥቶ ሲሄድ መንገድ ላይ መኪና ሲዘጋበትና ሰዎች ያላግባብ ሲገቡበት እጁን አውጥቶ በመስኮት አንገቱን አውጥቶ የማይሆን ነገር ሲናገር ብታዩ እንዲህ አይነት በጣም ብዙ ገጠመኞች አሉ። ስለዚህ integrity ማለት የምታምኚውን መሆን ማለት ነው። የምትናገሪውን መሆን ማለት ነው። ከሌሎች እለያለሁ በዚህ ብለሽ በምትይበት ነገር ልዩ ሆነሽ መገኘት ነው። ዋጋ ያስከፍላል ወይ? አዎን፣ ግን የሚመጥነው ዋጋ ነው፣ የሚገባው ዋጋ ነው። ስለዚህ integrity ማለት ውስጥና ውጭ፣ አንደበትና ተግባር ሲጣጣሙ ማለት ነው።
የመጨረሻው ጥያቄ ማቴዎስ 5 ላይ ከ43 ጀምሮ፣ ይሄኛው ልክ የ character ኣችን manifestation ከሆኑ ነገሮች መካከል ሌላኛው ነው። ሌሎች ሰዎችን treat የምናደርግበት መንገድ። ሌሎች ሰዎችን treat የምናደርግበት መንገድ ደግሞ basically የሚጠቅሙንን ሰዎች እና ሌላ ነገር እናገኝባቸዋለን ብለን የምናገኛቸውን ሰዎች ሳይሆን usually የሚመለከተው ሌሎቹን ምንም ሊያደርጉልን የማይችሉ ሰዎች ወይም ደግሞ ጠላቶቻችን የሆኑ ሰዎችን። እና ወዳጆቻችሁን ውደዱ፣ ጠላትህን ጥላ እንደተባለ ሰምታችኋል ብሎ ጌታ ኢየሱስ እሱን፣ እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩላቸው። በአዲሱ መደበኛ ትርጉም ነው እያነበብኩት ያለሁት። ከዛ በኋላ አባታችሁ ለክፉዎችም ለመልካሞችም ፀሐይን የሚያወጣ አምላክ፣ ዝናብን የሚያዘንብ አምላክ እንደሆነ ተናግሮ፣ እንዴት ለሁሉም የሚሆን kindness፣ ለሁሉም የሚሆን መልካምነት እንዳለው ተናግሮ፣ እናንተም እንደሱ የአባታችሁ ልጆች እንድትሆኑ እንደሱ፣ ከዛ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ይላል። እና ይሄ የክርስቲያን character ን standard set በሆነ መንገድ set ያደርገዋል እና achievable ነው ወይ? Even like ምን ማለት ነው ወይ? አባታችሁ ፍጹም እንደሆነ ፍጹማን ሁኑ ማለት ምን ማለት ነው? Achieve ይደረጋል ወይ?
ነው የመጨረሻው ጥያቄ።
ጥሩ ጥያቄ ነው። I think በብዙዎችም ልብ ውስጥ የሚብላላ ጥያቄ ይመስለኛል። ይሄ ቃል ያለው እዛ ብቻ አይደለም፣ በጣም ብዙ ቦታ ነው ያለው ፍጹም የሚለው ቃል። እኛ ደግሞ በእኛ context ፍጹምን የምናውቀው ስህተት አልባ የሚል ነው። ግን ያንን መልእክት ያዘለ ነው ወይ ቃሉ? አይመስለኝም። የግሪኩ ቃል እዚህ ጋር አሁን የጠቀሽው የማቴዎስ 5 ላይ ያለው የግሪክ ቃል ቴሌዮስ የሚል ቃል ነው። ቴሌዮስ ምን ማለት ነው? ቴሌዮስ ሙሉነት ማለት ነው፣ ምልአት ነው፣ መሟላት፣ ሙሉ በሙሉ መዳበር፣ ማደግ፣ መብቃት፣ ከፊል ወይም ጎዶሎ ያልሆነ ለማለት ነው። ቴሌዮስ የሚውለው የተሟላ፣ ሁለንተናዊ፣ ያደገ፣ የበሰለ፣ የተጠናቀቀ፣ ጉድለት የሌለው ወይም ደግሞ የሚጠየቀውን መስፈርት የሚያሟላ። እነዚህ ያልኩሽ ነገሮች የቴሌዮስ ወይም ደግሞ የፍጹምነት መገለጫዎች ናቸው። በአጭር ቃል complete ማለት ነው። ለምሳሌ እከሌ ሙሉ ሰው ነው እንላለን አለ። ሙሉ ሰው ነው ስንል የማይሳሳት ነው ማለታችን ነው? አይደለም። ግን አንድ ደረጃ ላይ ደርሷል፣ ብቁ ነው፣ ራሱን መግለጽ ይችላል፣ የሚያደርገውን ያውቃል እያልን ነው። እና ፍጹም የሚለውን ካለመሳሳት አንጻር ወይም ደግሞ ልክ እግዚአብሔር ፍጹም እንደሆነ ሲል ስህተት አልባ እንደሆነ እንደ እግዚአብሔር ስህተት አልባ ሁኑ ማለቱ አይደለም። አንደኛ ቴሌዮስን እንደሱ ነው ልናየው የሚገባው። ለምሳሌ ቅድም በጠቀስኩልሽ ያዕቆብ ምዕራፍ 1 ቁጥር 2 እና እስከ 4 ባለው ክፍል ላይም ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉአን ትሆኑ ዘንድ ስራውን ይፈጽም ሲል ፍጹማን የሚለው matured ነው የሚለው እንግሊዝኛው። ስለዚህ በሱ እንየው አንደኛ። ሁለተኛ ለምንድን ነው ማቴዎስ 5 ላይ የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ያለን? እኛ በራሳችን የምንሆነው ሳይሆን እሱ በእኛ የሚገለጥበት ከሆነ ሲገለጥ የሚታየው እሱ ስለሆነ ምንም ይሄ አምላክ መሆን አይጠይቀንም እኛን። Okay፣ እሱ ነው የሚታየው በእኛ ውስጥ ለማለት ነው። ሌላው ደግሞ ምንድነው እነዛ ጋር እዛ ጋር የሚጠይቃቸውን ነገሮች ሄደሽ ስትመለከቻቸው ሶስተኛ አማራጭ ነው የሚሰጠው። Third way ወይም third choice የምንለውን ነገር ነው የምናገኘው። ምን ማለት ነው እሱ ካልሽኝ፣ ለምሳሌ ይሄን ጉንጭህን ለሚመታው ይሄኛውን ስጠው፣ መጎናጸፊያን ለሚወስድ መደረቢያህንም ጨምርለት፣ አንድ ምዕራፍ እንድትሄድ ግድ ለሚልህ ሁለተኛውን ሂድለት ነው አደለ ያለው። ይሄን ካለ በኋላ ነው። ወይም ደግሞ ቀድሞ የሚጠሏችሁን ጥሉ የሚወዳችሁን ውደዱ ተብሎ ጽፏል። እኔ ግን እላችኋለሁ የሰማይ አባታችሁ ልጆች እንድትሆኑ የሚጠሏችሁን ውደዱ። Third way ያልኩት ወይም የሚባለው ለምንድን ነው ይሄ? በዛ ጊዜ ጌታ ክርስቶስ ይህንን ሲናገር በጣም የሚከሰት ነገር ነው። የሮማ ወታደሮች አይሁዳውያንን እንደሱ ያደርጉ ነበር። ለምሳሌ ጠርተው ያለምንም ጥፋቱ በጥፊ ሊመቱት ይችላሉ። ወይም ደግሞ መጎናጸፊያው ሊወስዱበት ይችላሉ። ወይም ደግሞ እቃ አሸክመው መንገድ ላይ ይሄን ያህል ሂድ ብለው ሊሉት ይችላሉ። ምላሹ ምን አይነት ነው የነበረው ካልሽ፣ naturally ሁለት ምላሽ ነው ያለው። Fight or flight የሚባለው ምንድን ነው? አንደኛው በጥፊ የሚመታሽን በጥፊ መምታት ነው። ምክንያቱም ለአይን አይን ለጥርስ ጥርስ ስለሚል ይሄ natural የሆነ humanistic response ነው። ግን አንድ እዚህ ጋር ማየት ያለብን ነገር አንድ ሰው በጥፊ ሲመታሽ መልሰሽ በጥፊ ስትመቺው ምን እያልሽ ነው? ትክክል ነበርክ እያልሽው ነው።
Okay። ስለዚህ እኔም ልክ ነኝ የማደርገው፣ አሁን አንተም ትክክል ነበርክ እያልሽ እያጸደቅሽለት ነው። Okay፣ አንዱ ይሄ ነው fight ኡ። Flight ኡ ምንድን ነው? ቂም ይዞ መሸሽ ነው። አሁን በጊዜው መልሰሽ ልትመቺ አትችይም፣ ግን በውስጥሽ ቂም ይዘሻል። አመቺ ጊዜ ጠብቀሽ ትበቀያለሽ ማለት ነው። እነዚህ ሁለቱ መንገዶች እንዳልኩሽ የተለመዱ humanistic መንገዶች ናቸው። ጌታ ኢየሱስ ግን ሶስተኛ መጣ። ያ ሶስተኛ ምንድን ነው? ጅልነት፣ ሞኝነት ይመስላችኋል። አንዳንድ ጊዜ ይሄን ሲመቱ ይሄንን ስጥ እየተባለ ብዙ ጊዜ ይነሳል። No፣ ሶስተኛው መንገድ ምንድን ነው? እዛ ሰው ውስጥ ጥያቄ መፍጠር ነው። የሁለተኛው ቅድም ያልኩሽ ይሄ flight ኡ ትሸሻለሽ፣ ግን ቂም ይዘሽ ነው። አመቺ ጊዜ ጠብቀሽ ያ ሰው ደግሞ ልክ ያ ሰው የነበረበት ቦታ ላይ ስትሆኝ አንቺ አቅም ኖሮሽ እሱ ደግሞ ደካማ ሆኖ ስታገኙ ትበቀየዋለሽ። እነዚህ ሁለቱ ነበሩ። አሁን ግን ምንድነው? እዛው spot ላይ በሰውየው ሕሊና ውስጥ ጥያቄ መፍጠር፣ ራሱን እንዲያይ ራሱን እንዲኮንን መስታወት መሆን ነው። ምክንያቱም ማንም ሰው የለም ይሄንን የሚያደርግ። ያንን ስትመቺው ኦ ይቀርሃል ይሄኛውን ብለሽ ስትዩ ወዲያውን ወደ መምታት አይደለም ሰውየው የሚሄደው፣ ቆም ብሎ እንዲያስብ ታደርጊዋለሽ። ምን እያረኩ ነው ብሎ ወደ ንስሐ እንዲመጣ ታደርጊዋለሽ። ይሄን መጎናጸፊያ ሲወስድብሽ no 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 ይቀራል ይሄንንም ልጨምርልህ ስትዩ እንዲቆምና እንዲያስብ ታደርጊዋለሽ። ራሱን እንዲመለከት ታደርጊዋለሽ። ጌታ ኢየሱስ ይሄንን መንገድ ነው ያስተማረ። ይሄ ደግሞ በኢየሱስ ክርስቶስ ካልሆነ በስተቀር ሌላ ቦታ የለም። ሌላው ምንድነው? ወይ መልሰህ ምታ ነው የሚለው፣ ወይ ደግሞ ቂም ይዘህ ሽሽ ነው የሚለው። ጌታ ኢየሱስ ክርስቶስ ግን እዛው ጋር መስታወት እንዲሆነው ራሱን እንዲያይና እንዲጠይቅ የሚያደርግ ነገር ነው ያደረገው። ስለዚህ እሱን imitate ስናደርግ አምላክን ነው የሰማይ አባታችን። ምክንያቱ ጌታ ኢየሱስ ምን አለ? እኔን ያየ አብን አይቷል አለ። ስለዚህ ክርስቶስን ስንመስል አብን እየመሰልን ነው። አብን ስንመስል እኛ አይደለንም አብ የሆንነው፣ አብን ግን አሳየን። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ብሎ እንዳለው ማለት ነው። ይሄን ይመስላል።
በጣም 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 ደስ ደስ የሚሉ ነገሮች ነው እኔ personally ያገኘሁበት። እያያችሁን ያላችሁን ሰዎችን በብዙ እንደተጠቀማችሁ ተስፋ አረጋለሁ። የያሬዶን አገልግሎቶች መከታተል የምትፈልጉ ሰዎች ዩቲዩብ ላይ page አለው የራሱ አገልግሎቶችን post የሚያደርግበት። እኔ በጣም የእሱ ተጠቃሚ ነኝ እና እሱን join እንድታደርጉ ዩቲዩብ ላይ ይሄ post ሲደረግ ከታች description ኑ ላይ ስትሄዱ link አደርግላችኋለሁ። ፌስቡክ live ላይም ከታች comment ኡ ላይ እንደውም የቅባቱ ዕቃ የሚለውን ስብከቱን post አደርግላችኋለሁ። እሱን ተከትላችሁ ሄዳችሁ subscribe ማድረግ አትርሱ። ያሬዶ እግዚአብሔር ይባርክህ። በጣም I'm so grateful ስለመጣህ አብረህን ስለቆየህ በጣም አመሰግናለሁ።
እኔም አመሰግናለሁ ሀና።